እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይታደም ለዓለም።
እንኳን ለ2018 የአዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላምና የፍቅር የአንድነት እንዲሆንላችሁ እንመኛለን። ከሀገሬ ቴሌቪዥን የናብሊስ ፕሮግራም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዛሬ በጣም ደስ የሚል ቀን ነው። አዲስ ዓመት መሆኑ ብቻ አይደለም፣ የጠፋ ሰው ስለተገኘ ሁላ ደስ ብሎናል።
አደይ አበባ።
አዎ፣ የጨፈርን ነበር መቀበል የነበረብን። ብሬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በዛው የናፈቁህን ተመልካቾቻችንን ይኸው መጥቻለሁ ብለህ የአዲስ ዓመት መልእክትንም ማስተላልፍልን።
ለ2018 ዓመተ ምህረት እንኳን አደረሳችሁ። ዘመኑን የሰላም የፍቅር ያድርግልን። አው በናብሊስ በኩል ነው ያልተገኘሁት እንጂ አለሁ እኔ ሁልጊዜም ከሰው ጋር ነኝ ያለሁት፣ የትም አልሄድኩም። ስቱዲዮ ለመምጣት ግን አልቻልኩም ነበረ። በእውነት በዚህ ይቅርታ ይደረግልኝ።
አሁን ናፍቀዋል እንግዲህ ያገኘኋል።
እንግዲህ ወደ ተመልካቾቻችንን እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ዓመቱ የፍቅር የአንድነት ይሆንልን እላለሁ።
አሜን። ሄኒ ደግሞ ካለበት ሆኖ እንኳን አደረሳችሁ ይለናል። ዛሬ ከኛ መሀል አልተገኘም፣ ግን ያው አብሮን ነው፣ በዓሉን እያከበረ ነው። ሄኒ በዚህ አጋጣሚ እንኳን አደረሰ።
ሰላም ጤና ይስጥልኝ ውድ የናብሊስ ፕሮግራም ተከታታዮች እንዲሁም አዘጋጆች፣ ፕሮዲውሰራችን ሁላችሁም እንኳን ለ2018 የኢትዮጵያ የዘመን መለወጫ በዓል በሰላም በጤና አደረሳችሁ። ከረጅም የእረፍት ጊዜ በኋላ ናብሊስ እንግዲህ ፕሮግራማችን ተመልሷል። በጣም ደስተኛ ነን። ዛሬ እየተወያየን ያለነው እንደ ከዚህ ቀደም እንዳደረግናቸው ሁሉ አዲስ ዓመትን በማስመልከት የተለያዩ ፕሮግራሞችን ስንሰራ ቆይተናል። በዚህም በዛሬው ፕሮግራማችን ስለ ሀሳብና ለውጥ እየተወያየን እንገኛለን። እንግዲህ አዲስ ዓመት እንዲህ ያሉ መሰል ርዕሶችን ለማንሳት በጣም ጠቃሚ ነው ብለን ስለምናስብ ነው። ሀሳብና ለውጥን በተመለከተ በስነ ልቦና ሳይንስ ውስጥ ካሉ ማዕቀፈ ሀሳቦች ወይም ደግሞ theory ዎች መካከል አንደኛው በሰዎች ሕይወት ውስጥ መሰረታዊ የሚባሉ እርስ በርሳቸው የተሳሰሩ አራት ነገሮች አሉ ብለን እናስረዳለን። አንደኛው ሀሳብ ነው ወይም ደግሞ thought የምንለው ነው። ሁለተኛው emotions ወይም ደግሞ ስሜት ብለን የምንተረጉመው ነው። ሶስተኛው አካላዊ ምላሾቻችን ወይም ደግሞ physiological responses የምንላቸው ነው እና አራተኛው ደግሞ ጠባይ ወይም ደግሞ ድርጊት የምንለው ወይም behavior የምንለው ነው። እነዚህ አራት ነገሮች እርስ በርሳቸው የተያያዙ ናቸው።
ዳቧችንን ቆርሰን ወደ ፕሮግራማችን እንሄዳለን።
መሀል ላይ ያሉት
አይ።
እንግዳችን።
እንግዳችን።
ጭራሽ ጭራሽ እንግዳ ሆነ ማለት ነው።
አዲስ ዓመት ሁል ጊዜ ሲመጣ እንደው ባንፈልገውም ስለ ለውጥ ማውራታችን ሁል ጊዜ የታወቀ ነው አይደል? ከቤታችን ጀምሮ ከጥቃቅኑ ነገር ጀምሮ ሁሉ ነገር እንዲለወጥልን አዲስ እንዲሆንልን እንፈልጋለን። መፈለግ ብቻም ደግሞ አይደለም፣ ተግባርም ያስፈልገዋል እና ከዚህ ጋር በተያያዘ ነው ዛሬ የምናወራው። ግን ለውጥን ለማምጣት አስቀድሞ ደግሞ ከሀሳብ ይጀምራል መሰለኝና ዛሬ ዋናው ርዕሰ ጉዳያችን እሱ ነው። በዓሉን እያከበርን የምንነጋገርበት ርዕሰ ጉዳይ ነው። ከዚህ ጋር በተያያዘ አንድ ልጄ ያለውን ሀሳብ ላጋራችሁና ከዛ ወደ ውይይታችን እንሄዳለን። 5 ዓመት ወይም 6 ዓመት አካባቢ ሆኖ አይስክሪም ልንበላ ወጣን እና አይስክሪሙ ሁላችንም ተገዛልን፣ ተሰጠን፣ አልጣፈጠንም እና አልበላ ነው እና እሱን ስናየው ግን በደንብ እያጣጣመ ይበላታል እና እንዴ እንዴት ነው ማሪ ይሄ ነገር ጣፍጦህ ነው ስላ አይ ማማ thinking ኡን አጣፈጥኩት አለ። እና ያኔ በጣም ደንቆኝ መጽሐፌም ላይ ራሱ አስገብቸው ነበረ። Thinking ኡን አጣፈጥኩት የሚለው ነገር ሁልጊዜ አእምሮ ውስጥ ይመጣልና ነገሮቻችን የምንቀበልበት መንገድ በደንብ ያሳያል። በዛ በልጅ እድሜው እንኳን የተረዳው ነገር አለና እንዴት አድርገን አዲስ ዓመትን እየተቀበልን ለውጥን ከሀሳባችን ጋር ደግሞ እንዴት አድርገን እናያይዘው በሚል ርዕሰ ጉዳይ ውይይት እናደርጋለን። ሽሜ ለብሬ እድሉን ብሰጥ ምን ይመስላል?
በጣም ደስ ይለኛል።
የጠፋበትን ያጠራቀመው ነው ሁሉ ሀሳብን በተለይ ደግሞ በደንብ ለመረዳት እንችላለን ብዬ ነው።
የሚገርም ነው ግን እንትኑ ገጠመኙ በጣም ጥሩ ነው። ያንቺ ልጅ ገጠመኝ አንደኛ ለውይይታችን እንዲያውም ጥሩ ጥሩ መነሻ ነው ያመጣሽው።
አይስክሪም እስከሚገባኝ ድረስ በተለይ ከተሜ ማህበረሰብ በጣም የሚወደውና የሚጣፍጠው ነገር ነው። እና የማይጣፍጥ አይስክሬም ስለመኖሩ እርግጥ እኔ አላቅም በእውነቱ።
በነገራችን ላይ የነበርንበት ሀገር የተለየ ነውና taste ኡ አንዳንድ ጊዜ አዳዲስ የሚሆንብህ ነገሮች አሉና ለእኛ ሁሉ ነገር አዲስ
ሊሆን ይችላል። አሁን እና አይስክሬም ለሚወዱና ለሚያውቁ ሰዎች ጥሩ ነገር የሆነ ከመቼው ደረሰ እንዲ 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 በጣም እናመሰግናለን።
አመት አመት ያደርስልን።
አመት አመት ያደርስልን። ቅዱስ ዮሐንስ ይስጥልን። እና ጥሩ ነገር ነው። በነገርሽ ላይ አሁን እኛም ዛሬ የምንወያይበት ከዛ ጋር በተገናኘ ነው። አይስክሬም ብዙ ሰው እና በሚወደው ውስጥ የማይፈልገው ነገር ይገጥመዋል ሰው። እውነቱን ለመናገር አይስክሬም የማይጣፍጥ አይስክሬም እንዳልሽው taste ኡ ምናምን ተለይቶ ሊሆን ይችላል። በጣም ጥሩ ነገር ነው እሱ። እና ሰዎች እንዳልሽው በህይወታቸው በጣም በሚወዱት ነገር ውስጥ ግን የማይጣፍጥ ነገር ይገጥማቸዋል ወይም የማይጣፍጥበት ጊዜ ያጋጥማቸዋል ማለት ነው። ይሄ በትዳር ውስጥ ሊሆን ይችላል፣ በትምህርት በስራ ውስጥ ሊሆን ይችላል፣ በቤተሰብ ህይወት ውስጥ ሊሆን ይችላል፣ በብዙ ነገር ውስጥ። እና ልጁም ልጅሽም ያደረገው ነገር በጣም ጥሩ ነው። ሽሜ እንግዲህ ከሙያቸው አንጻር በብዙ ነገር ሊሄድበት ይችላል። እኔም እንደው ከማውቀውና ከዚህ ሁልጊዜም ከማቀርብበት ከመጽሐፍ ቅዱስ አንጻር በጣም መሰረታዊ ነገር ነው። ምንድነው እንትኑ አይስክሬሙ አንድ አይነት ነው ለሁላችሁም የያዛችሁት እና ለሁላችሁም ያለው taste አንድ አይነት ነው። እናንተም ደግሞ በተሰራችሁበት የማህበረሰብ ስሪት አንድ አይነት ናችሁ፣ አንድ ቤተሰብ አባላት ናችሁ። ግን እሱ ስለ አይስክሪሙ ሌላ ሀሳብ ነበረው፣ እናንተ ሌላ ሀሳብ ነበራችሁ ማለት ነው። በጣም የሚገርም ነው። ልክ እንደዚህ ነው። በቃ ሀሳብ ማለት እንደዚህ ነው። አንድን ነገር የተለያየ ያደርገዋል። የምናስበው ስለዚያ ጉዳይ የምናስበው ነገር ነው የሚለውጠው ማለት ነው። እሱን እንዲጣፍጠው ያደረገ ማለት በተፈጥሮ ካለው መጣፈጥ የተለየ አላደረገውም። የተለየ እንትን አሮማ አይጨምርለትም ወይም የተለየ እንትን አይጨምርለትም። ግን እሱ ግን ሳይቀፈው ወይም ሳይከብደው ወይም ሳይጎመዝዘው whatever እንዲወስደው ያደረገ ሀሳቡ ነው። Thinking ኡን አጣፈጥኩት ያለው በጣም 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 መሰረታዊ ነገር ነው። እናንተን ደግሞ እንዳትወስዱት ያደረጋችሁ ሀሳባችሁ ነው ማለት ነው። በእርግጥም አንድ ነገር ለተለያዩ ሰዎች የተለያየ የሚሆነው በሀሳባቸው ምክንያት ነው እና እውነታውም እንደዛ ነው። እንዲያውም አንድ ጸሐፊ ምንድነው ሰዎች ይሄ ነባራዊ እውነታን ወይም reality ን አይደለም የሚኖሩት፣ ስለ ነባራዊ እውነታ ያላቸውን perception ነው ወይም እነሱ የወሰዱትን የተረዱበትን መንገድ ነው እንጂ ራሱን reality ን አይደለም የሚኖሩት የሚል ጸሐፊ ያስታውሳለሁ። እና እውነት ነው። ሰዎች ስለ አንድ ነገር እኛ የሚኖረን መረዳት የሚኖረን ወይም ደግሞ ሀሳብ ምን ይዘው ሀሳብ መረዳትም ከሀሳባችን ጋር የተዋሃደ ነገር ነው እና ሀሳብ በትክክል ነገሮችን ይለውጣቸዋል። በዚያች ቅጽበት የእሱን እንዲልስ እናንተን ደግሞ እንድትቁለጨለጩ አድርጓቸዋልና ጥሩ መነሻ ነው። ሀሳብ መሰረታዊ ነው። እንዳልሽው ማንኛውም ለውጥ የሚጀምረው ከሀሳብ ነው። ከሀሳብ ያልተጀመረ ነገር ምን ኖሮ ያውቃል? እርግጠኛ አይደለሁም። እንግዲህ ራሱ ለማወቅ ራሱ ማሰብ ይኖርብኛል እና ከሀሳብ የማይጀመር ነገር የለም። ለውጦች ሁሉ ከማሰብ ናቸው። በዚህ በዛሬ ዝግጅታችንም አንቺ እንዳልሽው እዚህ ላይ አተኩረን መነጋገር ይኖርብናል። በቤታችን ውስጥ ያሉት ነባራዊ ሁኔታዎች ተመሳሳይ ሊሆኑ ይችላሉ። ተመሳሳይ ማለት የምናውቃቸው ለቤተሰቡ አንድ አይነት ነገሮች ናቸው። ግን ቤተሰቡ የተለያየ አስተሳሰብ ሲኖረው ያን ቤተሰብ ሊያጋጨው ይችላል። ፍቅረኛሞችን፣ ባለትዳሮችን፣ አባትና ልጅን፣ ወዳጆችን፣ የስራ ባልደረቦችን ሁሉ ሊያጋጩ ይችላሉ። እና እሱ ብቻ አይደለም ደግሞ አሁንም ወደ ሀሳብ እንግዲህ ለሽሜ መንደርደሪያ ለመስጠት ብዙ ሰዎች እስከሚገባኝ ድረስ የምንፈልገው ለውጥ ዛሬ እንደው በደንብ እንዲያስቡበት እፈልጋለሁ። የምንፈልገው ለውጥ ማለት ነው። ለምሳሌ አሁን በአዲሱ ዓመት ምንድነው እንዲህ ተለውጦ ማየት የምትፈልጉት ተብለን ብንጠይቅና ተመልካቾቻችንም እንደው ለሰከንድ ቆም ብላችሁ እስኪ ምንድን ነው የምንፈልገው፣ ምን ነው እንዲለወጥ የምንፈልገው ብለን እናስብና ቀለል ባለው በቤታችን በስራችን እሱም ማለቴ ነው ወይም ደግሞ በመንፈሳዊ ህይወታችን ሁሉ ሊሆን ይችላል። ብቻ በህይወታችን የሚለውን ምንድነው እንዲለወጥ የምንፈልገው፣ ምንድነው ተለውጦ ማየት የምንፈልገው የሚለውን ቆም ብለን ለቅጽበት እናስብና ምንድነው የሚለወጠው? ምናልባት እንዲህ እንዳይሆን እፈራለሁ። ለምሳሌ የተለመደው እኔ ከአንዳንድ ነገሮች ከገጠሙኝ፣ ለምሳሌ አለቃው ያስቸገረኝ የሚል ሰው አለቃው ተለውጦ ነው ማየት የሚፈልገው። ከአለቃው ጋር ያጋጨው ሁኔታ እንዲለወጥ አይፈልግም ብዙ ሰው። አለቃው ተለውጦ ማየት ወይም ሰራተኛውም ከሆነ ያስቸገረው ሰራተኛው ተለውጦ ማየት፣ እንደዚህ እንደዚህ። እና እርግጥ በቀላሉ የማይለወጡ ደግሞ አሉ። ትዳር ውስጥ ለምሳሌ ችግር ሲኖር ባሏ ወይም ሚስቱ በሆነ ነገር ተለውጠው ማየት ይፈልጋሉ። በልጅም እንደዛው ነው። እና ያ ይሆናል ወይ? ይህንን ነው ወይ ለውጥ ብለን የምንጠብቀው ወይም የምታስቡት ይህንን ነው ወይ? እስከሚገባኝ ድረስ እንግዲህ እነዚህ ነገሮች ምናልባትም አንዳንድ ነገሮች እንዲለወጡ ፈልገን የማይለወጡት ስለ ለውጥ የምናስበው ሀሳብ፣ ለዚህ ነው ዛሬ ለውጥና ሀሳብን ያገናኘ ነው። እንዲለወጥ የምናስብበት መንገድ ወይም እንዲለወጥ የምንፈልገው የምናስበው ነገር ራሱ ያ ሊሆን ይችላል ችግሩ። ዛሬ የምንለውጠው እሱን ነው ማለት ነው። ዛሬ የምንለውጠው አስተሳሰቡን ነው። አስተሳሰቡ ላይ ነው የምንወያየው። ሀሳብ ሲለወጥ ወይም አስተሳሰብ ሲለወጥ፣ አስተሳሰብ የምንለው thinking ኡን እሺ፣ እንግዲህ ሊሄድበት ይችላል። ሀሳብ thought የሚባለው ይሄ በቋንቋ አጠራር ባለቤት ወይም noun የምንለው ነገር ነው። እሱ መለወጥ የሚችል ነገር አይደለም። ብዙ ጊዜ ሽሜ በደንብ ያብራራል ብዬ ተስፋ አደርጋለሁ። Thinking ኡ ግን ነገሮች የምናስብበት መንገድ ግን ሊለወጥ ይችላል እና የምናስብበት ነገር ደግሞ ከሆነ ተግባር ጋር ሲቀናጅ የምንፈልገው ለውጥ ያኔ ሊመጣ ይችላል። እና ዛሬ እንግዲህ እንደተባለው እስቲ እንደ መግቢያ ስለጋበዙኝ
ሽሜ
ናፍቆን ነበር ይሄ ድምጽ።
አዎ፣ ይሄ ማብራሪያ።
አመሰግናለን።
እሺ፣ አሳድገሽ ተባረኪ።
መልካም አዲስ ዓመት።
በጣም ትልቅ ጉዳይ ነው እንግዲህ ሀሳብ። እዚሁ ሁለት መሰረታዊ ነገሮችን ነው እንዳነሳው የምናነሳው። አንደኛው ራሱ ስለ ሀሳብና ስለ ማሰብ ነው። ሁለተኛ ደግሞ ለውጥን ስለምናስብበት መንገድ ነው የምናነሳው እና ከባድ ጉዳዮች ናቸው። በተለይ ደግሞ አሁን ባለንበት ጊዜ የበለጠ ልናስብበት የሚገባው ጉዳይ ስለማሰብ ነው። ብዙ ነገሮች እናደርጋለን፣ ግን አንድን ነገር አስቦ ማድረግና ሳያስቦ ማድረግ ልዩነት አለው። የሆነ መረጃ ይመጣል። እዛ መረጃ ላይ ተመስርቶ ብይን መስጠት፣ እዛ መረጃ ላይ ተመስርቶ ተግባራዊ እንቅስቃሴ መውሰድ ቀላሉ ነገር ነው ለማድረግ፣ የቁልቁለት ጉዞ ማለት ነው፣ ወይም የውሃን ፍሰት ተከትሎ እንደመሄድ ነው። ነገር ግን መሀል ላይ ማሰስ፣ ያንን ጉዳይ በደንብ ማሰብና ከመወሰንም act ከማድረግም በፊት ባገኘነው መረጃ ላይ ተመስርተን አስበን መወሰን ግን የተለየ ክህሎት ይጠይቃል። ሀሳብ ላይ ስልጣን የለንም ማለት ማንም ሰው ሀሳብን መቆጣጠር ከባድ ነገር ነው። ልክ ከዚህ በፊትም ፕሮግራሞቻችን ላይ እናንስታ ደመና እንደማለት ነው። ደመና ይመጣል፣ ደመና ይሄዳል፣ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል። ፀሐይ ደመና ላይ ቁጥጥር የላትም። ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። ነገር ግን ፀሐይዋ መንገዷን ግን ከደመናው ጋር ማድረግና አታደርግም። የራሷን ዑደት ተከትላ ያን ደመና ተጋፍታ ታደርገዋለች፣ ያን አሸንፋ። Thinking ማለት እኛ ስልጣን አለ። ለዛ ነው ስለማሰብ በደንብ መነጋገር ያለብን ማለት ነው። ቅድም ላይ እንዳነሳው ምንም ነገር ያለ ከሀሳብ የማይነሳ ነገር የለም። ያላሰብን ሲመስለን ራሱ አለማሰብ አይቻልም። እኔ እንደውም በተለይ ይሄ ከሀሳብ ጋር የተያያዙ ህመሞች አሉ። አሁን እንደ ድባቴ፣ እነዚህ ለነገሩ ብዙዎቹ ከዛ ጋር እያያዛሉ። ድባቴን ብንል ሀሳብ ነው፣ ወደ ኋላ ተመልሰን ነው ግን የምናስበው። ጭንቀት ስንል ሀሳብ ነው፣ ግን ወደፊት ሄደን ነው ደግሞ የምናስበው። እና በጎ ነገሮቹም የተፈጠሩት የዛሬው መርሃ ግብር ሳይታሰብ አልተደረገም። አስቀድሞ ሀሳብ ነበረ፣ ከዛ አሁን እውነት ሆነ። ይህ ዳቦ ሳይታሰብ አልተጋገረም፣ ታስቦ ነው። ከዛ በኋላ ምንም ነገር በጎ ነገሮች የሚሉ ክፉ ነገሮች፣ ሰላምም ሀሳብ ነው፣ ጦርነትም ሀሳብ ነው የሚነሳው ሁሉም ነገር ማለት ነው። እና ሀሳብ በጣም ወሳኝ ጉዳይ ነው። ሀሳብ ቅድም በሰዋሰው እንደተገለጸው ስም ነው፣ የሆነ ነገር ገላጭ ነው። ማሰብ ግን ግስ ነው፣ ተግባር ነው ማለት ነው፣ ድርጊት። ሀሳብ ስንል ስለ አንድ ጉዳይ ያለን ይዘት፣ የጉዳዩ ስለ ጉዳዩ ስለሱ ያለን ምስል፣ ስለሱ ያለን ስሜት፣ እነዚህን ነገሮች ይይዛል። ስለዚህ ብዙ ጊዜ ሀሳብ ፍዝ ነው፣ ይመጣል። የሚያስበውን ሰው ቁጥጥር የለውም እዛ ላይ። አንዳንድ ጊዜ እንደውም ወራሪዎች ናቸው ሀሳብ፣ intrusive thoughts በቃ ከእንትናችን በላይ ሆኖ ከኛ control ውጪ ሆኖ ይመጣል። ማሰብ ግን ምርጫ ነው። ማሰብ ከዚህ ጉዳይ ጋር አእምሮ ውስጥ ከተከሰተው ምስል፣ አእምሮ ውስጥ ከመጣው ይዘት ጋር የሚኖረኝ ንቁ የሆነ ግንኙነት፣ እሱ ማሰብ የኔ ስልጣን። አሁን ቅድም ያነሳሽው አይስክሬሙ ጣዕም የለውም፣ ለጉሮሯችሁ ወይ ለምላሳችሁ taste ኡ አዲስ ነው፣ ያለመደው ስለሆነ አልተዋጠላችሁም። በቃ ይሄንን አለማሰብ፣ ስለዛ ጉዳይ አለማሰብ አይቻልም። ማነው ያንን ሀሳብ አለማስተናገድ ሲመጣ ግን ቀጥሎ ውሳኔ ወስናችኋል። ውሳኔው ከሀሳቡ ሳይሆን ከማሰብ ነው የሚነሳው። ማለት thought and thinking የምንለው ማለት ነው። አሁን okay ይሄ አይስክሬም አይጣፍጥም፣ በደንብ ቢጠየቅም አይጣፍጥም፣ አልጣፈጠኝም አይደል ያለው፣ አይጣፍጥም፣ ግን thinking ኡን አጣፈጥኩት። አሁን እሱ ከዛ ጉዳይ ጋር ያለውን ግን ንቁ የሆነ ተሳትፎውን ግን ቀይሮታል። ስለዚህ manipulate አደረገው ማለት ነው እንትኑን፣ ያ ስልጣን ስላለው። ከዛ okay እንግዲህ እዛ ውስጥ ብዙ ነገር ልተው ላድርገው፣ ለምን ይሄን ብዙ ነገሮችን አሰላስሏል። ግምት ለመላስ ላለመመለስ ብዙ ነገሮችን አሰላስሎ ነው እንግዲህ experience ነው የቀየረው። ተመሳሳይ ነገር ያጋጥሟችሁ ሀሳባችሁ አልተለወጠም፣ ባሰባችሁበት መንገድ ግን experience ኣችሁ ተቀይሯል። እሱ enjoy ያደረገው እናንተ ተዋችሁት ማለት ነው። That is የሀሳብና የማሰብ ልዩነት። እነዚህ ሁለቱ ቁልፍ ጉዳዮች በስነ ልቦና የ cognitive psychology በምንለው ከሀሳብ ጋር የተያያዘው ስነ ልቦና ላይ ትልቅ ቦታ አላቸው። ምክንያቱም የሁለቱ ድምር ነው ነገሮችን የምናይበትን መነጽር፣ ይሄ perception የምንለውን፣ ለነገሮች የምንሰጠውን ትኩረት attention የምንለውን፣ ነገሮችን የምንማርበትን መንገድ learning ን በትልቁ የሚወስኑት እነዚህ ሀሳብና ማሰብ ናቸው። ልዩነቱ ሀሳብ ላይ ቁጥጥር የለንም፣ ማሰብ ላይ ግን ስልጣን አለን፣ በጣም ስልጣን አለን። ሀሳብ ላይ ቁጥጥር የለንም ስንል ግን ጥንቃቄ ማድረግ የሚያስፈልገው የሀሳብ መመንጨቱ ላይ ነው ቁጥጥር የሌለን። ሀሳቡ ድንገት ይመጣል። ክፉ ነገር ደግ ነገር ልናስብ እንችላለን። ጥሩ ነገር መጥፎ ነገር ልናስብ እንችላለን። ሰላም ጦርነት ልናስብ እንችላለን። ብዙ ነገር እናስባለን። ግን እሱን የምናብላላበት መንገድ፣ ይሄ የሚያመነዥጉ እንስሳት አሉ አይደለ? መጋጡን እኮ ግጠው ከዛ በኋላ ቁጭ ብለው ግን ያመነዥጋሉ። ያችን ሀሳቧን የምናመነዥግበት መንገድ እሱ ላይ ግን ስልጣን አለን። እሱን ነው እንግዲህ thinking የምንለው እና more የምናተኩረውም ቁጥጥር ያለን ማሰብ ላይ ነው ማለት ነው የምናተኩረው።
ኮከብ ስቦጥ ወበል ማሲንቆ ወበል ክራሬ ዝፈን አገሬ ወበል ዋሽንቴ አንተ ማሲንቆ ስታይ ሰውታ።
አዎ፣ ከሱ ተነስተን ነገሮችን የምናይበትን ነገር ማስተካከል፣ መለወጥ የሚፈለጉ ነገሮች እንዳሉ ቅድም እንዳልከው ላይንቀሳቀሱ ይችላሉ። እነሱ እንዳሉ አይስክሬሙ እንዳልጣፈጠው ምንም እሱ አልተቀየረም። ስለዚህ ቅድም እሱን በደንብ እንድታብራራው ፈልጌ ነው። እኛ ነን አይደለ የእኛ አስተሳሰብና እኛ ነን መቀየር ያለብንና።
አዎ ልክ ነው። አሁን በአብዛኛው ለውጥ ላይ ሰዎች ወደ ከነሱ ውጭ ወደ ሆነው አካል ነው የሚያተኩሩት እና በጣም አደገኛው ነገር ምክንያቱም ውጫዊ ነገሮች ላይ ያለን ቁጥጥር በጣም አናሳ ነው። በጣም አናሳ ነው። ለምሳሌ ጉዳትን እንውሰደው። ለምሳሌ ጉዳት በቤታቸው ብዙ ሰዎች በቃ ደከመኝ፣ ዛልኩ፣ በቃ መሸከም አቃተኝ ምናምን ይላሉ። እነዚህ ውጤቶች በነባራዊ ሁኔታ የመጡ ጉዳቶች አይደሉም። ከነባራዊ ሁኔታ ተነስተው ስለዚያ ሁኔታ ብዙ በማሰብ የመጡ ችግሮች ናቸው። ሽሜ ማሰቡን በጣም አስፈላጊ ነው ብሎታል። ግን ማሰብ ሁልጊዜ አስፈላጊ አይደለም። ሁልጊዜ አስፈላጊ አይደለም። ምክንያቱም የምናስበው ሀሳብ ነው የሚወስነው ጠቃሚም ጎጂ የሚያደርገው። ለምሳሌ አንድ ሰው ግጭት ገጥሞት ስለ ግጭቱ ወይም ስድብ ተሰድቦ ስለ ስድቡ የሚያስብ ከሆነ ራሱን ነው የሚጎዳው። አንዳንድ ጊዜ እኔ በምን እመስለዋለሁ፣ ለምሳሌ የእኛን ድምፅ ይሄ ቴሌቪዥን ባያሰራጨው የት ይደርሳል? የትም አይደርስም አይደለም። ደግሞ በማይክራፎን ስንጠቀም በጣም ከአንዲት ከሆኑ ሰዎች ማለፍ የማይችለውን ድምፅ በጣም ለብዙ ያደርገዋል። አንዳንድ ሰዎች የሚገጥማቸውን ሁኔታ ልክ በማይክራፎን እንደሚነገር ራሳቸው ናቸው እንደ ማይክራፎን ሆነው አጉልተው ራሳቸውን የሚረብሹት ራሳቸው ናቸው። ራሳችንን እንደዛ የምናደርገው። ስለዚህ ስለ አሉታ ነገሮች ለምሳሌ አሉታዊ ገጠመኞች እንዳይኖሩ ማድረግ አንችልም፣ እንዳይገጥሙን ማድረግ አንችልም። ድክመት የሌለባቸው ሰዎች እንዳይኖሩ እናም እንዳይገጥሙ ማድረግ አንችልም። እኛም ራሱ ከዚያ ውጭ አይደለንም። እውነታ አለ ማለት ነው። በዚያ ግን በአብዛኛው እኛ ለውጥ ብለን የምናስበው እኛ ውስጥ ያሉ ችግሮችን ሳናይ ማለት ነው። እኛ ውስጥ ያሉ ችግሮችን ሳናይ ችግሮቹን እንዲረብሹን የሚያደርግ፣ እንዲጎዳን የሚያደርግ፣ እንድንዝል፣ እንዲደክም የሚያደርጉን እኛ ውስጥ ያሉ መሆናቸውን ሳናውቅ ስለ እነዚህ ማሰብ አልፈልግም። ስለ ሌሎቹ ሰዎች ድርጊት ግን እናስባለን፣ እንደዛ እናደርጋለን። እና ስለዚህ የኛ የምናስብበት መንገድ ነው ችግሩ ማለት ነው እንጂ ስለ አሉታ ለምሳሌ ያሉትን ነገሮች አንድ ሰው ማቆም አለበት። ቅድም ሽሜ እንደ ምሳሌ አንስቷል። ለምሳሌ ጭንቀትንም ወደፊት ጭንቀት ማለት ሀሳቡ ወደፊት ስለሚሆን ነገር የምናስበው ሀሳብ ማለት ነው። ሀሳቡ አይደለም ወደፊት፣ ሀሳቡ አሁን ነው። ግን ወደፊት ስለሚመጣ ነገር እንደዚህ ቢሆንስ፣ እንደዚህ ቢሆንስ፣ ባጣስ፣ እዚህ ቢገጥመኝስ፣ እንደዚህ የሚለው ማለት ነው። ድባቴ ደግሞ ስላስበው ስላለፈው ነገር I think በአብዛኛው በዚህ ውስጥ ይወድቃል። ለምሳሌ ስለ ችግር ስናስብ ስላለፈው ትላንት ስለገጠመን ነገር፣ ትላንት ስላሳለፍነው ነገር በቤት ውስጥ ሊሆን ይችላል፣ እንዳልኩት በስራ ቦታ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል እና ስለዛ የምናስብ ከሆነ እንቸገራለን። እውነት ለመናገር በጣም እንዲያውም ይህን ሀሳብ እንድናቆመው ነው የሚመከረው። ምክንያቱም ጭንቀቶቹ መረበሹ፣ መደበሩ፣ ማዘኑ፣ መጥላቱ ምናልባትም መስሪያ ቤታችን እስከሚደብረን ድረስ የምንደርሰው ወይም የሆኑ ሰዎችን ለማየት ድምጻቸውን ለመስማት እንደዚህ የሚያደርገን ስለዛ እኛ የምናስብበት መንገድ ነው እንጂ ያ ራሱ ጉዳዩ አይደለም። እውነቱን ለመናገር እኛ የምናስብበት መንገድ ነው እና በጣም ያን እኛ ያሰብነውን ነገር እነሱ የሚያደርጉት አድርገን እንቀበለዋለን። እንዲያውም አንድ አሁን ቅድም አንድ አሁን ስሙን እኔ ሰነፍ ነኝ በእውነት author ኦችን በማስታወስ እኔ እንደውም መጽሐፍም ሳነብ ብዙ አይደለሁም። በኋላ ነው እንዲያውም መናገር እንዳለብኝ ሳስብ author ኦችን ለማስታወስ ስራዬ ብዬ የማየው እንጂ ብዙ ስለ ጸሐፊዎቹ ብዙ አልጨነቅም። እና ምንድነው "Don't believe everything you think" የሚል ሀሳብ አለው። ምንድነው የምታስበውን ሁሉ አትመነው የሚለው እና ብዙዎቻችን የምንቸገር በዚያ ነው። ማለት እናምነዋለን። ለምሳሌ እገሌ እንደዚህ ያደረገው እንደዚህ ሊያደርግ ነው፣ እንደዛ ሊያደርግ ነው፣ እንደዚህ ሆነ እያል እኔ ያሰብኩትን ሰውየው እንዳደረገው አድርጌ እንደገና አምነዋለሁ ደግሞ እና ሰውየውን ሳገኘው ያን እንዳደረገብኝ ቆጥሬ ነው ተኮሳትሬ የምጠብቀው። እንደዛ ያደረገኝ የኔ የራሴ ሀሳብ ነው እንጂ ሰውየው አይደለም፣ ወይም አድርጎትም አይደለም። በነገር የሆነ ድርጊት እኮ ይኖረዋል። ምናልባት ያ ሰው እየቀረበኝ ያለ ይቅርታ ሁሉ ሊጠይቀኝ ይችላል፣ ወይም ረስቶትም ሊሆን ይችላል። አንዳንድ ሰዎች የምንቀያየምባቸው ጉዳዮች ሁሉ ባለቤቶቹ በደንብ በአግባቡ መናገራቸውን ማለታቸውን የማያውቋቸው ነገሮች ሁሉ ሊሆኑ ይችላሉ። እኛ ደግሞ ካለን ሁኔታዎች ተነስተን ሀሳብ የምናስብበት መንገድ ሌላ ደረጃ ወስዶት ሌላ የሆኑ ሰዎች ይደነግጡ የለም አንተ ማናገር ወይም እንደዚህ ማለት አልፈልግም፣ ምን ነው ምን አድርጌ ምን አጥፍቼ ይላሉ ሰዎች። ለምሳሌ ያው የኛ አለችን መልስ የወጋ ቢረሳ የተወጋ አይረሳም የምትላለችን፣ ግን እንደዛ አይደለም። ዋናው ጉዳይ ግን የምናቆመውም ሀሳብ ማሰብ አለ ማለት ነው። ማቆምም አለብን። አሁን በአዲሱ ዓመት ለውጥ የምንፈልግ ከሆነ አንዳንድ ማሰቦች ማቆም አለብን። እውነቱን ለመናገር በተለይ ካለፉት ሁኔታ ስላላለፈው እንደተደረገ አድርገን ስለሚመጣው ማሰብ አንችልም። በጣም መጥፎ ባለፈው ጉዳይ ላይ የምናስበው ሀሳብ ነው። በሚመጣው ላይ እንደተባለው ስለምናደርገው ነገር ነው እና ያን ደግሞ እንዴት ነው ማሰብ ያለብን? ምክንያቱም ስለምናደርገው ማሰብ አለብን። እውነቱን ለመናገር ግን ስለማንችላቸው ነገርና ከኛ ቁጥጥር ውጭ ስለሆኑ ስናስብ ነው ጭንቀት የሚሆነው። ከኛ ቁጥጥር ውጭ ስለሆኑት ነገሮች ማድረግ ስለምንችለውማ ማሰብ አለብን፣ ማቀድም አለብን። አቅደን ከዛ በኋላ ደግሞ መራመድ አለብን እንጂ ዝም ብለን በማሰብም ደግሞ አንኖርም። ቅድም ሽቤ እንዳለው ማመንዠክ የሚያመነዥኩ እነሱ እየፈጩ ነው ስራቸውን።
የኛ እንደው ያው መቼም ለሰነፍ ምሳሌ ስለሚደረግ ነው። ስለዚህ የምናስብበትን መንገድ ወይም ደግሞ አስተሳሰባችንን ነው መለወጥ ያለብን። አስተሳሰባችንን ሲባል ስለ ነገሮችን ያለንን ምልከታ ምናምን ማለት ብቻ አይደለም። እውነቱን ለመናገር ስለ አንድ ጉዳይ የምናስበውን ሀሳብ ማሰባችንን ያን አስተሳሰቡን thinking ያለውን ሽሜ ማለት thinking ኡን ግን እሱ ላይ ነው ለውጥ ማምጣት ያለብን። እዚህ ላይ ለውጥ ካመጣን ብዙ ነገሮች ላይ በትክክል ለውጥ ማምጣት እንችላለን። እውነቱን ለመናገር ለምሳሌ ስለማይለወጥና ስለሚለወጠው እናውቃለን፣ ራሱ ይገባናል። ለምሳሌ ይሄን አልለውጠውም፣ አስተሳሰባችን ትክክል ሲሆን ይሄ እኮ እንደዚህ አይለው ሌላ መንገድ እንጠቀማለን። ለወጥ ነው ማለት ነው። በሌላ መንገድ ለወጥ ነው። በነገራችን ላይ አሁን ቅድም አይስክሬሙ ጥሩ ነው። አይስክሬሙ በነገራችን ላይ ራሱን ሌላ መግዛት ትችሉ ይሆናል፣ ግን ራሱን ግን አትለውጡትም። ጀግናው ግን አስተሳሰቡን ለውጦ ላሰው ማለት ነው። እና አስተሳሰባችሁን ያለወጣችሁት ደግሞ ቆማችሁ ማለት ነው። ቅድም ያልሻት ራሷ ዋዛ አይደለችም። ለምሳሌ ስልሽ ለምሳሌ ከሌላ ሀገር ከሄዳችሁ ከነበረባችሁበት ከዚህ I don't know እንግዲህ anyway ስለማያስፈልግ ነገር ሁሉ እንዳልገባ እንጂ አይስክሬሞቹ እንዳልሽው እንደየሀገሩ እንደ ሰው እዛ እንደተለመደው ምግብና ምናምን ቅመም ምናምን ጣዕም ከዚያ ጋር ከሚወዱት ጋር ሊገናኝ ተደርጎ ሊሰራ ይችል ይሆናል። ያው ዞሮ ዞሮ ነገሮች ተቀምመው ነው የሚሰራው ዞሮ ዞሮ ማለት ነው። እና ያ ቅመማ ውስጥ የሂደት ለውጥ ሊኖረው ይችላል። ያን መለወጥ አትችሉም ማለት ነው። ያን ቅመማውን ልትለውጪው አትችሉም። ግን ደግሞ አው የኛ ሀገር ቅመሞች እንደዚህ ስለሆኑ ነው የዚህ እንደዚህ ሊሆኑ ብለን ሀሳቡን ስንለውጠው ግን እነዛን ጣዕሞች የማወቅ ፍላጎታችንን እናዳብርና እንዲያውም እያለ እየወደድን ልናደርገው እንችላለን ማለት ነው። እና ባጭሩ እውነት ለመናገር እውነተኛ ለውጥ የሚመጣው አስተሳሰብን ከመለወጥ ነው። ሌሎቹ ሰዎች ከመለወጥ አይደለም። ወይም የምንለውጣቸው ድርጊቶች አሉ፣ መለወጥም ያለብን ለመለወጥ የምናስባቸው አሉ። ግን ስለነዛም ለውጥ የሚመጣው የኛ አስተሳሰብ ሲለወጥ ነው በነገራችን ላይ እንጂ በቃ ይኸው እሷ እንደሆነች ለውጥ አታመጣም አልኳት፣ ለውጥ አታመጣም፣ ለውጥ አታመጣም፣ እሱ እንደሆነ ለውጥ አያመጣም፣ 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 ቢሮአችን ለውጥ አያመጣም፣ እንትኑ ለውጥ አያመጣም፣ እንደዛ እያል ራሳችንን ከማድከም ያለፈ ነገር ምንም እና ስለምንሰራውን ስራ ሁሉ ማቋረጥ ነው የምንጀምረው። አእምሯችንን እጅግ ነው የምንደክመው። ይህ ማለት በተቃራኒ ኃይል ራስን መደብደብ እንደማለት ነው። ሊሆን በማንፈልገውን ነገር እኛ ውስጥ አስገብተን ጭራሽ ራስን መደብደብ እና ይሄ መድከም ያመጣል፣ መዛል ያመጣል። መድከሙ መዛሉን ያመጣው ሌሎች የሚያደርጉት አይደለም። እኛ ሌሎች አንዴ ስላደረጉት ነገር ደጋግመን እኛ የምናደርገው በተሳሳተ አቅጣጫ ደጋግመን የምናደርገው ነገር ያ ነው እኛ ውስጥ አሉታውን ድካሙን እያመጣው ያለው። መለወጥም ያለብን ይህንን ነው ማለት ነው። ስለዚህ መጀመሪያ እየተነጋገርን ያለነው አስተሳሰብን ከመለወጥ ከዛ የምናስበውን ሀሳብ፣ እርግጥ ሀሳብ ሽም ያለው ስልጣን የለንም፣ ግን ሀሳቦችን ደግሞ በሆነ መንገድ መቆጣጠር አለ። ለምሳሌ የሆኑ ሰዎች intrude ይወሩናል የሚለው ነው እንዳይወሩን ማድረግ ይቻላል። ለምሳሌ ሀሳብ የሚገባባቸው አሉ። ለምሳሌ ያው ስሜት ህዋሳቶች እነዚህ perceptions ናቸው አይደል? Perceive ና እነሱን መቆጣጠር ለምሳሌ የማናየው ነገር መኖር አለበት፣ የማንሰማው ነገር መኖር አለበት፣ የማንገኝበት ቦታ መኖር አለበት። እነዚያም መለወጥ አስፈላጊ ነው። ከዚያ ውጭ ደግሞ ስለ ነገሮችም ደግሞ የሚኖረን ምልከታ እኛ ውስጥ ለውጦች በኖሩ ቁጥር ሌሎች ላይ ለውጦች ይመጣሉ። ሳይለወጡ ሌሎች ሁኔታዎች ሳይለወጡ ስለነዚያ በሚኖረን ሁኔታ ግን ለውጦች እንዲመጡ ማድረግ ግን ይቻላል።
በትክክል ይቻላል። ጥሩ የኃይሌን ይቻላል የሚለው ነገር መጣ። በትክክልም አዲስ ዓመት አይደል የማይቻል ነገር የለም ብለን እናስባለን። ተመልካቾቻችን የአዲስ ዓመትን ፕሮግራም በናብሊስ የሀገር ቴሌቪዥን ላይ ነው የምትመለከቱት። መልካም አዲስ ዓመት እንዲሆንላችሁ እየተመኘን እስቲ እናንተም አስተሳሰባችን እንዴት ነው ከ2017 ወደ 2018 ስንሄድ በዛው አስተሳሰብ ነው የምንሄደው ወይስ እንቀይረዋለን እያላችሁ እያሰባችሁ ከኛ ጋር ቆይታ አድርጉ። በጣም ብዙ ጊዜ የምናነሳው ነገር አለ። አሁን እኔ እኮ አስቤ አይደለም ይሄን ነገር ያደረኩት ወይ ደግሞ እንደዚህ ለማድረግ ፈልጌ አይደለም፣ ወይ ደግሞ እንደዚህ ያደረግሽው ስንወቃቀስ እንደዚህ ያልሽው እኮ አይ አንተ መስሎህ ነው፣ እንደዛ አስበኸው ነው እንጂ እንደዚህ ለማለት አይደለም የፈለግኩ። ስለዚህ የሚያጋጭን ነገር ሁላ ምን ይሆናል መጨረሻ ላይ የኛ ነገሩን የተረዳንበት መንገድ። አሁን አንድ ሰው መጥቶ እንደዚህ አድርጎ ጨብጦን ቢሄድ ሌላ ጊዜ እንደዚህ ብሎ ነበር የሚጨብጠን፣ ዛሬ እንደዚህ ብሎ የጨበጠኝ ብለን የምናስበው ነገር አለና ነገሮቹ ሳይሆኑ የምናስባቸው ነገሮች ናቸው ችግር የሚፈጥሩብን ነው እያልን ያለ። ስለዚህ እሱን እናስተካከለዋለን። እንዴት አድርገን ግን መቼም እንትን ይኖረዋል፣ መንገድ ይኖረዋል አይደለ? ስለዚህ አስተሳሰባችን እንዴት አድርገን ከዚህ በተሻለ እንዴት አድርገን ልንቀርጸው እንችላለን? እንዴት አድርገን ልናስተካክለው እንችላለን?
በጣም ወሳኝ ነገር ነው። አሁን አንዱ ማሰብ መማር የምንችለው ነገር እንደሆነ ታውቂያለሽ?
አላውቅም። በ2018 አዲስ የምማረው ነገር እሱ ሊሆን ይችላል።
ትልቁ ነገር ማሰብን መማር አለብን። ዘመናዊ ትምህርት ላይም አሁን በአብዛኛው እንደው fail አድርገናል ብለን ካሰብን ተማሪዎች እንዲያስቡ አይደለም እያስተማርናቸው ያለ ነው፣ መረጃ ነው እየሰጠናቸው ያለ ነው። መረጃ፣ መረጃ፣ መረጃ። ከዛ ጥያቄዎቻችንንም ካየናቸው እውነት ወይም ሀሰት በል፣ ከዚህ ውጭ ማሰብ አልችልም። ይሄ ጉዳይ እውነት ነው ወይ ሀሰት ነው? Done። አዛምድ፣ ይሄኛውን ከዚህኛው ጋር አዛምድ፣ ክፍት ቦታውን ሙላ። ስለዚህ አስተማሪ የሰጠኝ አለ፣ መጽሐፍ የሰጠኝ፣ ከሚከተሉት አራት አማራጮች best የሆነውን አንዱን ምረጥ። አምስተኛ፣ ስድስተኛ፣ ሰባተኛ አማራጭ ማቅረብ አልችልም። Choose። አብዛኛው ፈተናዎቻችን እንደዚህ። ስለዚህ እማራለሁ፣ በተሰጠኝ መረጃ መሰረት በዛ ውስጥ ነው እንድሰራ የምገደደው። ይሄ የማሰብ አቅማችን በተለይ ደግሞ አሁን ጭራሽ artificial intelligence ምናምን ምናምን ሲመጣ በቃ ሰው ደብዳቤ ለመጻፍ እንኳን ማሰብ አይፈልግም። በቃ እና ይሄ ሁሉ ነገር የማሰብ አቅማችንን እየቀነሰ ነው። በአንጎል ሳይንስ ደግሞ ከተጠቀምንበት እያደገ እየሰፋ ይመጣል። ካልተጠቀምንበት አቅሙን ማለት ነው። አቅሙ በጣም ትልቅ አቅም ነው የተሰጠው አንጎላችን። የመሸከም አቅሙ ራሱ፣ መረጃ የመያዝ አቅሙ ከ2.6 እስከ 3 tera ማን ነው petabyte ድረስ ነው። እንግዲህ petabyte ማለት GB አለ፣ ከዛ terabyte አለ፣ ከዛ በላይ ነው። ትልቅ አቅም ነው። ያውም አሁን ሳይንስ የደረሰበት ነው። ይሄ እንግዲህ ቴክኖሎጂ ሲሻሻል ከዚህም በላይ ሊሆን ይችላል። ፈጣሪ የሚገርም የሚገርም ስጦታ ነው የሰጠን ለሰው ልጆች። የሰው ልጅ አንጎል የመሸከም፣ መረጃ የመያዝ አቅሙ ትልቅ ነው እና ያ ግን የያዘውን መረጃ በደንብ ባብላላውና ባሰበበት ቁጥር ግን የህይወት እይታው ብዙ ነገሩ እየተቀየረ እያደገ ይመጣል። እዚህ አሳቢዎች አይደለም እየፈጠርን ያለ ነው። ለዛ ነው እንግዲህ በሆነ ትምህርት PhD ይዘን፣ በማህበረሰብ ሳይንስ PhD ይዘን የማህበረሰብ ችግር ፈጣሪ እንሆናለን። ችግር ልንፈታ በተማርነው። የጤና ትምህርት ጨርሰን በጤና graduate አድርገን የምንከተለው መንገድ ግን ጤናማ አይደለም። እጅ እንኳን መታጠብ እና እንትን ማለት የሚቸግረን አይነት ሰዎች እንሆናለን። ብዙ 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 ትምህርቶቻችን ላይ ከዚህ አንጻር በደንብ ማሰብ ላይ በደንብ መነጋገር አለብን። አሁን በዚህ ጉዳይ ላይ ከጻፉ ሰዎች ውስጥ አንዱ ኤድዋርዶ ዲ ቦኖ ነው እና በቃ ተማሪዎቻችንን ማሰብ እናስተምር፣ ማሰብ እንማር፣ ስድስቱ የማሰብ ኮፍያዎች፣ lateral thinking፣ በቃ ብዙ መጽሐፍቶችን ጽፏል። Thinking, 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 thinking። እኛም ሀገር ላይ ተጀምሮ ነበረ Thinking Schools የሚል initiative። ያው ፕሮጀክት የት ጋር እንደደረሰ አላቅም፣ ብቻ ጠፍቷል። አሁን ስሙን ሰምቼው አላቅም። ሁለት ክልሎች ላይ ግን እንደ ፓይለት ተጀምሮ ነበረ እና ትምህርት ቤቶቻችን አሳቢ ልጆችን እንዲወልዱ ማለት ነው። ለምን የሚሉ፣ የሚመራመሩ፣ የሰጠናቸውን መረጃ በደንብ አድርገው process አድርገው የሚጠቅማቸውን ከዛ ይወስዳሉ፣ የማይጠቅማቸውን ደግሞ የመተው፣ እንደመጣ ያለመቀበል ማለት ነው። ይሄ ቅድም ብሬም እንዳነሳው እንግዲህ ሂደቶች አሉት። ሀሳብ ይመነጫል። ይሄ ሀሳብ እዛው ባለበት ልተወው እችላለሁ። ቅድም እንደተባለው መግቢያ በሮቹን፣ ሀሳቢም ዝም ብሎ አይደለም የሚመነጨው፣ መግቢያ በሮች አሉት። የስሜት ህዋሳት ከውጭው ዓለም ጋር የምንገናኝበት፣ እነዛ ላይ የምወስዳቸው ትክክል ካልሰማው ብዙ የሚቀንስልኝ ነገር አለ፣ ካላየው ብዙ የሚቀንስ፣ ካልነካው ብዙ የሚቀንስልኝ ነገር አለ፣ ካልቀመስኩ፣ ካላሸተትኩ የሚቀንስልኝ ብዙ ነገር አለ።
በእነዚህ ስሜት ህዋሳቶች ውስጥ የሚገባው ነገር። በዚህም የገባው ሀሳብ ውስጥ ምንድን ነው ያለ? ሀሳቡ መጣ፣ መነጨ። የመነጨው ሀሳብ ግን ወደ ውሳኔ ሀሳብ እንዳያድግ አስቤ ላስቀረው እችላለሁ። ከዛ እዛው ባለበት ልተወው ማለት ነው። ቅድም ሆናለች ጨበጠኛ ሰው እንዴት ጨበጠኝ? በቃ ጨበጠኝ፣ ዛሬ ትንሽ ጠበቅ አድርጎ ነው የጨበጠኝ። እዛው ጋር ትተሽው ታልፊያለሽ። ከዛ ግን ይዞ መሄዱ ደግሞ ምርጫዬ ነው። አሁን እንዴት ምን አስቦ ነው? ትላንትና እንደዚህ ስላልኩት ነው ወይ? አሀ ማኩረፉ ነው ወይስ ጉልበቱን ሊያሳየኝ ነው? ያ ይቀጥላል ማለት ነው። ከዛ ይሄንን ማውራት እጀምራለሁ። ሌላው ደረጃ ማለት ነው እናገረዋለሁ። ከተናገርኩ በኋላ እሱ ላይ ተመስርቼ ደግሞ ተግባራዊ ወይ መልሼ ወይ ላኮርፎ እችላለሁ ያንን ሰው፣ ወይ ደግሞ ሌላ ሰጠው ያሰብኩትን ነገር ልከለክለው እችላለሁ ምናምን ወዘተ። ስለዚህ እነዚህ ምርጫዎቻችን ናቸው፣ ውሳኔ ከማድረግ ጀምሮ ማለት ነው። እሱ ነው እንግዲህ ችግር እንድፈታም እንዳልፈታም። ያው ለምንድን ነው ሁሉም ሰው የሆነ ቦታ ላይ ሊደርስ ይችላል። እዛ ቦታ ላይ አስቦ መድረስና ሳያስቦ መድረስ ግን እኩል አይደለም ከብዙ ነገሮች አንጻር። ስለዚህ አስበን የምናደርገው አሁን ሳላስብ አደረግኩ ይላል ሰው። አስቤው አይደለም እኮ እንደዚህ ቃል no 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 አይደለም፣ አስቦ ነው። አሁን ሀሳቡ ግን conscious እና unconscious ሊሆን ይችላል። Unconscious ስንል እንደው ዝም ብሎ ከቁጥጥራችን ውጭ ሆኖ ማለት አይደለም። ከዚህ በፊት ከዚህ ጉዳይ ጋር አስቤ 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 የሆነ የፈጠርኩት በትኑ pattern አለ። ለምሳሌ መኪና መጀመሪያ አካባቢ ስትነጂ እንዴት ነበር? እያሰብሽ ነው ፍሬን እና ምናምን ነዳጅ ምናምን ማርሽ እያሰብሽ ነው፣ ግራ ቀኝ እያሰብሽ ነው። እዛ ጋር ሁሉም የምታደርጊውን ነገር consciously እያሰብሽ ነው። እዛው actively አስበሽ ነው የምታደርጊው። ስለዚህ ከሰው ጋር አታወሪም። አንዲት ወዳጃችን እንደውም ነበረች፣ ሬዲዮ አትከፍትም። እንዴ እንዴት መሪ ለቅቄ ድምፅ አሁን መጨመር መቀነስ እንዴት አድርጌ ከዚህ እዚህ እንዴት ሄድልኛል? በኋላ ላይ እንደዚህ እጇን ተደግፋ ምናምን ልትነዳ ማለት ነው። እና
እስቲ ከሳቸው ጀምር።
እሺ።
ያምራል በጣም።
ሲታይ ያምራል። እንግዲህ ደግሞ ቀምሰን እናመሰግናለን።
እናመሰግናለን በጣም። Ladies last, ladies last.
ችግር የለም።
አይ በቃ አንዳንዴ መሆን ይችላል። ሁሌ first ያሉት እኮ ተስማምተውበት ነው።
ለምን ግን ቅደም ተከተል እናወጣለን?
አዎ፣ በነገራችን ላይ
እንወያይበታለን።
እንዳደረሳት ነው የሰጠችው። ስለዚህ
እንዲያውም በእድሜ ነው አይደል ለኛ?
አይሻይ መጀመሪያ መሆን ነበረባት ብለሽ እኮ ነው አንቺ ይቅርታ የጠየቅሽው። ከጉዳያችን ጋር አውቄ ነው እኔም።
በእድሜ ነበረ። እንነጋገርበታለን። አንተው
ይቀጥላል። እሺ፣ አንድ ቀን ጉዳይ እናደርገዋለን።
አንድ ቀን፣ አዎ፣
እሺ።
አይ ዛሬ ማነሳዋለሁ አሁንም።
ታነሳለህ።
ይሄ
ይቻላል አሁን።
እንዴ እኮ ሰዎች እኮ ይኸውልሽ በሆነ መልመድ እኮ ነው። አሁን ሽሜ መልመድ ቀጥ ይጨርሰውና
የመኪናዋን እንዳለ
አዎ። እና ዛሬ ላይ ግን ታደርጊያቸዋለሽ እነዚህን ድርጊቶች ግን consciously ሆን ብለሽ አስበሽ አይደለም የምታደርጊያቸው።
Actively በዛ ሰዓት እያሰብን አይደለም።
የሆነ መኪና አሁን ከጎንሽ ካለው ሰው ጋር እያወጋሽ ምናምን የሆነ መኪና እዛ ጋ ያለውን እንቅስቃሴ አድርገሽ እግርሽ ፍሬን ላይ ሲሄድ አሁን እስኪ ወደ ፍሬን ሊሄድ ብለሽ አይደለም፣ ግን አድርጎታል። የሰፈርሽ መግቢያ መንገድ መጀመሪያ በር ቆጥረሽ ቆይ ሶስተኛው ከዛ መታጠፊያ ቆጥረን ምናምን ነው መጀመሪያ እንደገባን አካባቢ የምናውቀው። ግን ስልክ እያወራን ምናምን ስንታጠፍ ነው የምናገኘው ራሳችንን ማለት ነው። አንዳንዴም ደግሞ በተከታታይ ለምሳሌ ሁሌ ወደ ስራ በአንድ መንገድ የሚሄድ ከሆነ የሆነ ቀን ጉዳይ ቀይሬ እንትን ደርሼ ከዛ ወደ ስራ ሄዳለሁ ብለን ብናስብ ሳናቀው አልፈን ወደ ስራችን እንሄዳለን። ያኛውን ጉዳይ ትተን አዲሱ ቦታ ላይ አስቤ መሄድ አለብኝ። ያኛውን ግን ለምዶታል አእምሯችን። ስለዚህ በልምምድ pattern create ስላለ እሱ ይደግመዋል ማለት ነው። እየደገመ እየደገመ ስለሚያደርገው ሳናስብ ያደረግነው ይመስለናል። እና ኬት ይመጣል ያውቃል ያ ድርጊት ኬት ይመጣል?
ታስቦ የተቀመጠ
ያለመደውን ኬት ይመጣል? ስለዚህ consciously አስቤው ነው ወይስ conscious አይደለም ጉዳዩ ያስኬዳል። ያ ደግሞ በድግግሞሽ አስበን አስበን መጨረሻ ላይ በቃ ስርዓት ይዞ ቁጭ ስላለ ነው፣ pattern ስለፈጠረ ከዛ በኋላ እሱን ተከትሎ ስለሄደ ነው ያላሰብን የሚመስለን እንጂ አስበን ነው። ስለዚህ ለመቀየር ከፈለግን ማሰብ መጀመር አለብን ያንን ጉዳይ ስለመቀየር። አሁን ለውጥ ከባድ የሚሆነው ለዛ ነው። በተመሳሳይ የአስተሳሰብ ሁኔታ ሆነን የተለየ ቦታ መድረስ እንፈልጋለን፣ የተለየ ውጤት ማምጣት እንፈልጋለን። አይቻልም። እሱ በአንድ መንገድ ሄዶ የተለየ ቦታ መድረስ አይቻልም። ሁሌም ያ መንገድ አንድ ቦታ ነው የሚያደርስሽ። እንደውም ምን ይባላል በዚህ በአስተሳሰብ ሳይንስ ውስጥ፣ አሁን እያስመዘገብን ላለነው ውጤት አሁን ላይ ያለን የአስተሳሰብ ደረጃ ፍጹም ተስማሚ ነው። አሁን ያለሁበት ቦታ በአካላዊ ጤንነቴ ሊሆን ይችላል፣ በትምህርት ውጤቴ ሊሆን ይችላል፣ በስራ ስኬቴ ሊሆን ይችላል፣ በገንዘብ አቅሜ ሊሆን ይችላል፣ በትዳር በፍቅር ግንኙነቴ ውስጥ ሊሆን ይችላል፣ ከፈጣሪ ጋርም ባለኝ ግንኙነት ሊሆን ይችላል። አሁን ላለሁበት ደረጃ፣ አሁን ያለኝ አስተሳሰብ ደረጃ perfect ነው። ስለዚህ አሁን ባለሁበት ነገር ካልረካው አስተሳሰቤን ያን ተከትሎ የሚመጣው ድርጊቴን መቀየር አለብኝ። ቅድም እንዳለው ግን ድርጊት ያለ ሀሳብ አይመጣም። ስለዚህ ድርጊቴን ለመቀየር አስተሳሰቤን መቀየር አለብኝ። አሁን ብዙ ጊዜ ሰዎች ድርጊታቸው ነው የሚታየው። ልክ እንደ tip of an iceberg፣ ይሄ የበረዶ ግግር አለ፣ ጫፉ አለ አይደለ? ጫፉን ስናየው በጣም ትንሽ ነው። ሰው ከአንደበቱ የሚወጣውን ቃል እናያለን፣ ከዛ የሚያደርገውን ድርጊት እናይና በቀላሉ ብይን መስጠት ይቻላል። ግን ይሄንን ለማድረግ ከስር ያለ የማይታይ ጥልቅ የሆነ ነገር አለ። ሀሳብ፣ ስሜት፣ ውስጣዊ እምነት፣ እሱ ነው የሚወልደው ንግግራችንንም ተግባራችንንም። ስለዚህ ይሄኛውን ለመቀየር ዋናዎች ከላይ ያለችዋን ለማቅለጥ ከፈለግን ከስር ያለው ነው መቅለጥ ያለበት። ስለዚህ አስተሳሰብ በጣም በጣም ወሳኝ ነገር ነው። የምንማረው ነገር ነው። ጥሩ ነገሩ በቃ የምንማረው ማሰብን መሰልጠን ይቻላል። አእምሯችንን የትኛውን ሀሳቤን እጥለዋለሁ፣ የትኛውን ሀሳቤን አነሳዋለሁ፣ ሳስብ እንዴት አድርጌ ነው ማስበው። ስለዚህ ስለማሰብ ማሰብ፣ ስለማሰብ መማር መሰልጠን ያስፈልገናል በጣም።
ብሬ፣ አንድ ጥያቄ አለኝ። አሁን ሀሳብ ጨርስና ለአንተ አንድ ጥያቄ አመጣለሁ። አሁን ከቡናው ጋር በተያያዘ ልትናገር የነበረው ነገር ነበር።
ስሪት ነው፣ እንለምደውና ከዚያ በኋላ ከሱ ባፈንገጥ ራሱ እንደ ወንጀል ሁሉ የሚመስልበት ጊዜ አለ ማለት ነው። አሁን ነውር ሁሉ ይሆናል። ምሳሌ እኔ አንድ እንደው ማንሳት እንፈልገዋለን። ለምሳሌ በአሁኑ ጊዜ purple color የሆነ ልብስ ለማን ነው?
ለሴቶች።
አይሽ እንግዲህ ለወንዶች ምን color ነበር?
ሰማያዊ።
ወደ blue ሄዷል አይደል? ግን ማን ጀመረው አሁን ይሄንን? Just የሆነ time እኮ ነው። አሁን of course ዛሬ ሰው ቀላሉ አድርጎ search አድርጎ፣ ግን ወንድ እንደዚያ ለብሶ ብታየው እንዴ ምን ነክቶ ነው አንተ ምናምን ይባላል። አሁን አየሽው። ግን እነዚህ ያልነበሩበት ዘመን ነበሩ። እንደውም አሁን ግን አሁን ያለው ማህበረሰብ እንደው በስልጣኔ ሰበብ ከሆነ ነገር ጋር fix ያደርግና በነገራችን ላይ እንዳሁኑ ዘመን በጣም indoctrinate የሚያደርግ የለም። More of እርግጥ የአሁኑን ዘመን እንደሚያደርገው marketing strategy ነው። Marketing እና አሁን ተመልከች፣ የሆነ ለምሳሌ ከልጆች ጋር አሁን ተመልከች እንግዲህ ገበያውን እንዴት እንደሚያደርጉት ማለት ነው። ይሄ ህፃናት ሲወለዱ ምን አይነት ልብስ ራሱ እኔም አሁን ራሱ የለመድኩት እንደዛ ነው። አሁን ይሄ እነዚህን color ኦች አራስ ልጠይቅ ሲሄድ ወንድ ነው ሴት ነው ይሉኛል። Of course ልብሱ እንደሚለያይ ያውቃለሁ እንጂ color ኡ እንደሚለያይ የገባኝ ዘግይቶ ነው ራሱ ማለት ነው። አይ ይሄ ምን ሆኖ ነው? አይ color ኡ የወንድ ነው ይሉኛል። እንዴ ምን አይነት ነገር ነው እላለሁ እኔ ደግሞ። እና ነው በሆነ ነገር እንደዚህ ይደረጋል ነው። ዞሮ ዞሮ አስተሳሰባችን ነው። ለምሳሌ አሁን እንደዚህ አይነት ሰው ሴት ልጅ እንግዲህ ሽሜ ወልዶ አሁን የተባለውን color ይዤ ብሄድ ገና እንደ ስጦታ ሁሉ ላይቆጠርልኝ ይችላል ማለት ነው። Personally እነ ሽሜ ማለት አይደለም፣ ግን የሆኑ ሰዎች this is thinking እኮ እና ብዙ ነገር ሊያስቡ ይችላሉ። ለምሳሌ ይህን ይዤ ብሄድ ማለት ነው አንደኛ አልሰማም ማለት ነው፣ ወይም አገላብጠው ነግረውታል ብለው ሊያስቡ ይችላሉ ሰዎች። ይህ ሰውዬ ስለ color ምንም አይገባውም ማለት ነው፣ አልሰለጠነም ማለት ነው ብለው ሊያስቡ ይችላሉ። ሆነ ብሎ deconstruct እያደረገ ነው ብለው ሊያስቡ ይችላሉ። እንደ ንቀትም ሊቆጥረው የሚችል ሰው ይኖራል። ዞሮ ዞሮ የምናስብበት መንገድ ነው ወሳኙ ነገር ነገሮችን እና ለዛ እስረኛ መሆን የለም። ለምሳሌ የሆኑ ሰዎች እንደዛ እንድንሆን ይፈልጋሉ። ከ marketing ጋር የተያያዘው serious ነው። ዛሬ ስለሱ አይደለም የምናወራው፣ ግን የምናስብበት መንገድ ነው ሁሌ ማየት ያለብን። ቅድም አሁን አንቺ ምሳሌ እጁን እንደዚህ አድርጎ shake አድርጎ ሸሄደን ሰው አጥብቆ የተወሰኑትን ሽሜ አመጣ። ደግሞ በሌላ መንገድ ደግሞ ሰው ሊያስቡ ይችላል። የሆነ ነገር ያሳሰበው ነገር አለ ማለት ነው፣ የተበሳጨበት አለ ማለት ነው፣ እንደዚህ ያለበት ነው የምናስብበት መንገድ ነው። እና ራሱን ለምሳሌ እንደ ተጠቂ የሚቆጥር ሰው ሁልጊዜም ከአሉታ ሊጀምር ይችላል ሀሳቦቹ ማለት ነው። ምን አድርጌው ነው? ምን ሆኖ ነው? ምን ሊለኝ ፈልጎ ነው? ምን ሊያደርግ ፈልጎ ነው ብሎ ደግሞ በሌላ መንገድ የሚያስብ ደግሞ ነገሮችን ሁሉ ስለ ሰዎች ለምሳሌ የሚያስብ ሰው ካለ ሰውየው ምን ሆኖ ነው ብሎ ከማሰብ ነው የሚጀምረው። ወይም ሴትየቱ ምን ሆና ነው፣ ምን ገጥሞት ነው፣ ምን ገጥሟት ነው። Even ስድብና ምናምን እንኳን አጋጥሟቸው ሰዎች በጤናው አይደለም በጤናው አይደለም ብለው የሚጀምሩ ሰዎች አሉ አይደለም። በሌላ መንገድ የሚያስብ ሰው ደግሞ እንዴት ነሽና ይላል። ሌላ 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 ነገር ይወለዳል። ዞሮ ዞሮ የምናስብበት መንገድ በጣም መለወጥ ያለበት በመሰረቱ የምናስብበት መንገድ ነው። በመሰረቱ እና የሀሳቦችንም ደግሞ መቆጣጠር ደግሞ አስፈላጊ ነው። ሀሳቦችን መቆጣጠር ማለት ምን ማለት ነው? ለምሳሌ የእኛን ድክመቶች በተለይ በምናረምበት ጊዜ ሀሳቦችን መቆጣጠር በጣም አስፈላጊ ነው። ሽሜ እንዳለው ወደኛ ውስጥ የገባውን ሀሳብ እንዳይገባ ማድረግ አንችልም። እንዳይገባ ማሰብ አንችልም። ግን መጀመሪያ እንዳይገባ ማድረግ ግን ይቻላል ማለት ነው። መጀመሪያ ለምሳሌ እንደው ውሸት የለመደበትን ሰው ላቁም ይሄን ልቀይር ቢል አነጋገሩ መለወጥ አለበት። ስለዚህ እንዴት መናገር እንዳለበት ማሰብ አለበት። ሰዎች ማሰብ አለባቸው። ግን እንዲህ አይነት ሰው በጣም ብዙ ውሸትና ግነት ያለበት ወሬ ውስጥ ለምሳሌ መራቅ አለበት። አሁን ማቆም አለበት አይደል ያለው። ከዚያ ይልቅ በጣም precise የሆኑ ወደ እውነት ወደዛ የተጠጋ የሚናገሩ ሰዎች ጋር መቅረብ፣ environment ኡ መቀየር አለበት ማለት ነው። የማይሰማው ነገር መኖር አለበት ማለት ነው። አሁን እዚህ ቫቱ ቀንሶ ስንት ነው የሚባለው የአዲስ አበባ ልጆች ወሬ ማለት ነው። ቫቱን ቀንሶ ታውቂያለሽ?
አላውቅም።
አንቺ ገና ጥሩ፣ እኔ በጣም ነው የሚገርመኝ። አጋን ነው የሚያወሩ ሰዎች አሉ አይደለም? ዝም ብለው ከሆነው በላይ ለምሳሌ ነው እንደዚህ እና እስቲ ቫቱን ቀንሰ ንገረን ይሏቸዋል።
አሁን እንደተገለጸ
እንደዛ አይነት ሰዎች ጋር እየዋለ አንድ ሰው ከዛ መውጣት አይችልም። ለምሳሌ ማለት ነው ያንን ለምዶ ማለት ነው ጨመር ገነንም በማንኛውም ነገር እኮ ነው በሚበላው፣ በሚጠጣው፣ በሚገዛው፣ በምኑ ሁሉ ምንም እኮ አያስፈልገው መዋሸት አንዳንዱ ነገር ማለት ነው። ግን ብሎ በቃ ይህን መለወጥ አለ እና ዋና ያነሳውበት የእኛን ድክመቶች ብዙ ድክመቶቻችን ይኖራሉ፣ የየሰዎቹ የተለያዩ ናቸው። ስለዚህ ለዛ የሚያግዙ ሀሳቦች አሉ። ልቦለዱ ሊሆን ይችላል፣ ፊልም ሊሆን ይችላል፣ የቴሌቪዥን show ሊሆን ይችላል። በነገራችን ላይ ያንን የሚያባብስ ነገር በሙሉ ለማቆም አለበት አንድ ሰው። ሳያቆመው ወደዛ መሄድ አይችልም። ግን ከሀሳቡ ከኖረ በኋላ ደግሞ ይመጣል። Memory አለ ደግሞ እኛ ውስጥ already የገባ አለ። እነዛ memory ዎች በመጡ ቁጥር እንዴት ነው ማሰብ ያለብን ነው። ቅድም ሽቤ እንዳለው ከነዛ ሀሳቦች ጋር ማውራት የለብንም ነው። ሀሳቦቹን አይደለም የምናወራቸው፣ የሀሳቦቹን ባለቤቶች ሊሆን ይችላል። ለምሳሌ ሂደን converse እናደርጋለን በህሊና እንሄድና እንደዚህ አድርገን እንደዚህ አድርጌ እንደዚህ ወጥቼ even በምናብ ውስጥ ሆነን ወይ ደስታ ውስጥ ይገባል፣ ወይ ጸብ ውስጥ ይገባል፣ ወይ ብስጭት ውስጥ ይሆናል። አንዳንድ ጊዜ ከሀሳባቸው ይወጣና በከንፈራቸው ሁሉ ይገለጣል። እያወሩ እየሳቁ እያሉ የሚሄዱ ሰዎች አሉ። እናደርጋለን። ብዙዎቻችን የሚገጥመን ወይ እየተናደን ከንፈር እየነከሰ እያለ ሰው ሊኖር ይችላል። Converse እያደረገ ማለት ነው። ከዛ ጋር እያወራ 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 ይህንን ነው ማቆም ያለበት አንዱ ነው። እነዚህ በጣም አደገኛ ነገሮች ናቸው። በጣም አደገኛ ነገሮች ናቸው። ስለዚህ እነዛ ሀሳቦች ሲመጡ ምንድነው ማድረግ ያለብኝ የሚለውን ቀድሞ ማሰብ አለበት። ለምሳሌ እኔ አሁን እንደ ክርስቲያን ዝሙት ያስቸገረው ሰው ቢኖር ከዚህ ጋር የተገናኘ memory ይኖረዋል። እነዛ ሀሳቦች ሲመጡ ምን ማድረግ አለበት የሚለውን እንነግረዋለን። እንደዚህ ነው የምታደርገው፣ እንደዚህ ነው የሚደረገው፣ እንደዚህ የምታደርገው ሲባል ያን እያደረገ ከዛኛው ሀሳብ እየወጣ ይሄዳል ማለት ነው። ከዛ ሀሳቡ እየወጣ ይሄዳል ማለት ነው። እና ከዚያ በኋላ የሆኑ ሰዎችን አይተን እንደምናልፋቸው የሆነ ጊዜ ላይ ሲለምደው እነዛን ሀሳቦች ቅድም ሽሜ ጥሩ ምሳሌ አምጥቷል። ደመናውን ተከትላ ፀሐይ እንደማትሄደው ምሳሌ ነው። እንተዋቸዋለን፣ ይመጣሉ፣ በአይምሯችን ያልፋሉ። በቃ አስተሳሰባችን እንደዚያ ከገራ ነው። Even ሰዎች ድርጊቱን ሲፈጽሙት እንኳን ብናይ እኛ በዚያ ሀሳብ ውስጥ ላንኖር እንችላለን፣ ትተነው እንሄዳለን። አእምሯችን እንደዚህ አይነት ነገር ሲገጥመው ምን ማድረግ እንዳለበት አስለምደነዋላ። ይሄ ማሰብ ማለት ነው። ይሄ ለሌሎቹም እንደዚህ ነው። ስለዚህ ድክመቶቻችን ከማረም ጋር፣ የእኛን ህይወት ከመለወጥ ጋር፣ እንደዚህ እንደዚህ አንዳንድ ስህተቶችን ከማስተካከል ጋር የምናደርገውን ይታሰባል። ማሰብ ብቻ አይደለም። ለምሳሌ ስለማናውቀው ነገር ማወቅ ሊሆን ይችላል። ምንድን ነው የማደርገው? እንደዚህ ነገሮች ለማስተካከል ምንድን ነው የማደርገው የሚለው በዚያ ጉዳይ ላይ ማንበብ ሊሆን ይችላል። በዚያ ጉዳይ ላይ ሙያ ያላቸውን ሰዎች ማማከር ሁልጊዜ የተሻለው ነው። አንብበን እንኳን ወደ ምክንያቱም ብናነብ የሚገጥሙን ብዙ ነገሮች ናቸው። እንደ ታብሌት አንድ የሚዋጥ ንባብ የለውም። ማት ነው አሁን ያለው። እንደውም በጣም አስቸጋሪ ነገር ነው። Even የሚነበበውን ለመምረጥ የምናማክራቸው ሰዎች ይኖራሉ። ካነበብን ሰው በኋላ ደግሞ የምንወስደው ሀሳብ አለ እና መጀመሪያ የምንወስደው ሀሳብ በጣም ትክክለኛው ላይሆን ይችላል። ለምንድን ነው እንደዛ የሚሆነው? በዚህ በንባብ ነው እኛ ውስጥ ካለው ሀሳብ ጋር ዝም ብለን አለን አይደል? ከዛ ጋር የተዋህዶ የሚወጣ ነው፣ ተጨምቆ ነው የሚወጣ አሁን እንጂ ቀጥታ ከዛ እንዳለ አይደለም የምንወስደው። ደግመን ስናነበው በእርግጠኝነት ሌላ development ይኖረናል፣ ሌላ ለውጥ፣ ሌላ መሻሻል ይኖረናል። ከሰው ጋር ግን ስንወያይበት ወይም ስለዛ ከሚያውቁ ጋር በጣም የተሻለው ነገር ይኖረናል። በጣም የተሻለው ነገር ይኖረናል። እና ይሄ ስናስብ እንደዚህ ማድረግ አለብን ብለን ማሰብ ወደ ድርጊቶቹ ስለሚወስደን ማለት ነው። ስለ ድርጊቶቹ ነው የምናስበው ለማለት ነው። ይሄን የማመጣው ስለ ድርጊቶቹ የምናደርገው እንደዚህ ነው። ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አላደርግም፣ ከዚህ እወጣለሁ፣ ወደዚህ እሄዳለሁ፣ እንደዚህ አደርጋለሁ። ማሰብ ግን በጣም እና መሰረታዊ ለውጥ ነው። ብዙዎቹም ችግሮች ያሉት ደግሞ እኛ ጋር ነው። በነገራችን ላይ ተጎዳን የምንለው ሰዎች ጋር፣ ይቅርታ፣ እኛ ጋር ስንል ተጎዳን ብለን የምናስበው ሰዎች ጋር፣ ለምሳሌ አሁን ይሄ እንዲለውጥ በተለይ ተጎዳን የምንል ሰዎች በመሰረቱ በጣም ብዙ እንደተጎዱ የሚያምኑ ሰዎች ራሳቸውን በደን እና እንደተጎዱ ራሳቸውን ነግረውት ነው እንጂ አስተሳሰባቸውን ቢቀይሩት እነሱ አሁን የሚያምኑትን ያህል አልተጎዱም። ለዛ ነው የምታስቡትን አትመኑት የሚባለው። ማመን የለብንም ያንን ሆኖ እንደዛ አይደለም። ሁኔታዎች እንደዛ አይደለም። እንደዛ ሲሆን ነው አሁን ለምሳሌ ለእርቅ የሚያስቸግሩ ሰዎች ከነገሩ በላይ እነሱ ያመኑት ነገር በጣም ከባድ ስለሆነ ነው። እና አሁን ከሰዎቹ ጋር በቃ እኔ አጥፍቻለሁ ይቅርታ ይሏቸዋል። ይቅር ማለት ለምን ያቅታቸዋል? ያመኑት ያሰቡትን ስለሆነ ነው። ያሰቡትን ስለሚያምኑት ደግሞ ያ ያሰቡት ሰዎቹ ጋር የለም፣ እነሱ ጋር ነው ያለው። እና ያንን ነገር የሚያስቡበት መንገድ ካላስተካከሉት ወደዛ መምጣት መለወጥ አይችሉም። ለውጡን ማምጣት አይችሉም። በይቅርታ ወደ ሰላም መሄድ ምናምን አይችሉም። እና ዋናው ነገር የምናስብበትን መንገድ መለወጥ ነው። ይሄን እያጠነጠን ጥያቄሽ መቀጠል ትችላለሽ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ግን አሁን ጫፍ ላይ ነካ ረካት እሱ ነበር አንደኛው ጥያቄ። ምክንያቱም አሁን ከ2017 ወደ 18 ተዘዋወርን፣ በጣም ደስ ይላል። ግን ብዙ ከነሸክሙ ነው ያለው። በተለይ ከዚህ ከትዳር ከልጆች ጋር ከቤተሰብ ጋር ባለ ግንኙነት ለምሳሌ ከእህት ከወንድሞቻቸው ጋር በጣም ከባድ ጸብ ውስጥ የገቡ እና ነገሩን የደረሰባቸውን ነገር ደጋግመው ደጋግመው እንዳልከው እያሰቡ የበለጠ ከብዷቸዋል። እና ስለ ጉዳዩ ሲያወሩ ራሱ ስጠይቃቸው በጣም ተክዘው ራሱ ሊያወሩ ይችላሉ። እኔ እኮ የሆነብኝ ነገር እኮ በጣም ከባድ ነው ምናምን ሊሉ ይችላሉ። እና የበለጠ ራሳቸውን እየጎዱ እንደሆነ አያውቁትም። ስለዚህ እንዴት ያድርገው ያን ነገር ይረዱትና ከሚመጣው ከዚህ የበለጠው ጉዳት ራሳቸውን እንዲጠብቁ እንዴት አድርገው ያስቡ ነው፣ እንዴት አድርገው ይውጡ ነው። ባልና ሚስትም በቃ ሚስት የበደለችን በደል በጣም ከባድ ነው። አንዴ ነው የተደረገበት ያ በደል አንዴ ሊሆን ይችላል የተደረገበት፣ ግን በየዕለቱ ባሰበው ቁጥር በጣም ተደጋጋሚ በደል እንደደረሰበት አድርጎ ሊያስበው ይችላል። ልጆችና ልጆች፣ ቤተሰብ ከቤተሰብ ከጎረቤቱ ጋር እንዴት ተቀያየመ ሰው ይኖራል። እና አስተሳሰባችን ነው አንድ የሆነውን ነገር መለወጥ የምንችለው ደግሞ እኛ ነን የሚለውን ነገር እንዲረዱ ወደ መጨረሻውም ስለሆነ እንዴት አድርገው ግን ይረዱት። ከዛ ጥቅሙ ደግሞ አለው አይደለ? ይሄን ሀሳባችን ማስተካከላችን የሚጠቅም ነገር አለ፣ ለለውጡ ይረዳናል። ስለዚህ ይሄንን ነገር እናንሳው ለማለት ነበር። ጀምረዋል ብሬት፣ እሷን ነበር ለማንሳት
ትንሽ ልቀጥልበት። በመሰረቱ እውነቱን ለመናገር ራሳችን መመልከት የሚጠቅመው ለምንድን ነው? አንዳንዶቹ ጉዳቶች የሚያመጣቸው እኛ ውስጥ ያለ ሌላ የተደበቀ ችግር ሊኖር ይችላል። ለምሳሌ በትዳር ውስጥ አንዳቸው የሚቀኑ ከሆነ ማንኛውም የዛ የትዳር አጋር ማንኛውም ግንኙነት ይረብሻቸዋል። ስለዚህ ተመልከች እንግዲህ ከዛ በኋላ እንደዚህ እያደረገች ነው እንደዚህ እያደረገ ነው ብለው ሊከሱ ይችላሉ። ክሱም በጣም ትልቅ አድርጎ የሚያጮኸው ለምሳሌ አንድ ሰው ሳይገናኝ መኖር አይችልም። በቃ ምንም የታወቀ ነው። በቃ እኔ አግብቼሻለሁ ቤት ቁጭ በይ፣ እኔ ብቻ ነኝ ማወራሽ፣ እኔ አግብቼሻለሁ እኔ ብቻ ነኝ ማወራ ቤት ቁጭ በል ማለት አይችሉም። ይላሉ። የተለያየ ምክንያት ሰዎች ይገናኛሉ። ግን ግን ወደ ሌላ ነገር እንዲያስቡ የሚያደርገባቸው መጀመሪያ እነሱ ውስጥ ያለ ሌላ ችግር ሲኖር፣ እንደዚህ አይነት ማጭበርበር አይኖርም ብዬ አይደለም የምናስበው። እኛ ጋር ለምሳሌ ቅናቱ ያለበት ሰው ካለ፣ ለምሳሌ ችግር ያለበት ካለ ማንኛውም ነገር አይጣፍጠውም። ስለዚህ መጀመሪያ ተመልከች፣ ያንን ችግር ያመጣው መጀመሪያ ሰውየው ጋር ያለው ችግር ነው። ለዚህ ነው ሰዎች ወደ ራሳቸው እንትን ብለው ያን ሀሳብ ከየት ነው ያመነጨውት የሚሉትን። ለምሳሌ በገንዘብ የሚጨቃጨቁ ሰዎች ያቸው፣ በገንዘብ የሚጨቃጨቁ ሰዎች መጀመሪያ እነሱ ውስጥ ስስት greed ካለ ማንኛውም ወጪ ያጣላቸዋል። እንደ ምሳሌ ነው። በየቤቱ ያለው በጣም የተለያየ ሁኔታ ስለሆነ አንድ አይነት አድርገው እንዳይወስዱ ትፈልጋለሁ ሰዎች። ግን እኛ ጋር የሚኖረን ነገር፣ እኛ ጋር የሆነ ነገር ካለን ያ ነው ሌላው ሰው የሚያደርገውን በሙሉ እንዲረብሽን የሚያደርገው። እኛ ጋር ያለው ችግር ሌላውን ሰው እንድንጠላው ወይም አበላሽቷል ብለን እንድናስብ፣ አንዳንድ ጊዜ ያልተበላሹትን ሁሉ ነገሮች ወይም መሆን ያለባቸው ነገሮች ሁሉ ነው መሆን እንደሌለባቸው አድርገን እስከ መናደድ የሚያደርሰን መጀመሪያ እኛ ጋር የነበረው ችግር። እና አስተሳሰብ ማለት ያንን የምናስብበት መንገድ እየተበላሸ ነው ማለት ነው። ስለ ያንን ነገር ለምሳሌ ብክነት ነው ብዬ የማስበውን ነገር ብክነት ነው ያሰኘኝ ምን ሊሆን ይችላል? እኔ ጋር ያለው greed ሊሆን ይችላል። ለምሳሌ እኔ ጋር ያለው ነገሮችን የማስብበት መንገድ ሊሆን ይችላል። በስራም በማንኛውም መስኩ ተመሳሳይ ነው ብዬ ነው የማስበው። ስለዚህ አሁን ለማስተካከል ከፈለግን ሁለት ነገሮችን አሁን አንቺ ለጠየቅሽው ጥያቄ ማለት ነው። አንደኛ ለተደረገ ድርጊት ለሆነ ላለፈ ጸብ ሊሆን ይችላል፣ ግጭት ሊሆን ይችላል፣ በደል ሊሆን ይችላል። ስለዛ ሁለተኛ ደግሞ ከዚያ ቀደም ብሎም ቢሆን እኛ ስለ ጉዳዮች የምናስብበት መንገድ፣ እነዚህም ሁለቱም ላይ ማሰብ በጣም አስፈላጊ ነው። እነዚህ ሁለቱ ላይ ማለት ነው። እንደዚህ በድሎኝ ነው ልንል እንችላለን። ለምሳሌ ግን በደል መሆኑን ራሱ ማረጋገጥ አስፈላጊ ነው። አንዳንድ ጊዜ በደል ላይሆን ይችላል፣ normal ነገር ሊሆን ይችላል። ግን አየሽ እኛ የምናስብ ስለዚያ ጉዳይ የምናስብበት መንገድ ሌላ ከሆነ እንደ በደል ልንቆጥረው እንችላለን ማለት ነው። በሌላ መንገድ የምናስበው ከሆነ ግን ደግሞ በጣም እንዲያውም ለቤቴ ጥሩ ነገር አደረግክ ለቤታችን ልንል እንችላለን። የምናስብበት መንገድ ነገሮችን ሊለዋውጣቸው ይችላል። ከዛ ውጭ ግን ቅድም እንዳልኩት እኔ አሁን ለምሳሌ ለተደረገ ነገር ላይ የሚመከረው አለማሰብ ነው። እንዲያውም ያንን ነገር አለማሰብ እንዴት አድርገን ነው አለማሰብ የምንችለው የሚለውን አንድ የነሽሜ actually by training psychologist ላይሆን ይችላል፣ ግን በዚህ ማህበራዊ ጉዳይ ላይ የጻፈ ሰው pause የሚል እንትን አለው። Pause just አቁም የሚለው ማለት ነው። እና pause ን እንደዚህ አድርጎ እንግዲህ PAUSE ናቸው አይደለም? እና P ን ለዛው ለ pause ይሰጣታል። አቁም። ለምሳሌ አሁን እያሰብክ ነው አይደል? እንደዚህ ያደረገኝ፣ እንደዚህ ያደረገችኝ፣ እንደዚህ ሆነ፣ እንደዚህ ሆነ። አቁመው እሱን just ቀጥ አድርገው እሱን በቃ እንደዚህ ተበድያለሁ፣ እንደዚህ ተደርጊያለሁ፣ እንደዚህ የሚለውን አቁመው ይላል። ሁለተኛው ደግሞ A ን ask ይላል። ከዛ በኋላ ጠይቅ። ለምንድን ነው እንደዚህ ማሰቤ እኔን ይጠቅመኛል ወይስ ይጎዳኛል? እንደዚህ ማሰቤ ወዴት ነው የሚወስደኝ? ወደ ተሻለ ነገር ነው የሚወስደኝ? ወደ ባሰ ነገር ነው የሚወስደኝ? አሁን እኔ ምን እየሆንኩ ነው ያለሁት? እያዘንኩ ነው? እየተጎዳሁ ነው ወይስ እየተደሰትኩ እየተጠቀምኩ ነው ያለሁት? ስትጠይቅ እንደሚጎዳ በእርግጠኝነት ታውቀዋለህ። ያን ሰው አይደለም እየጎዳ ነው ያለ ነው፣ እኛኑ ነው እየጎዳን ያለ ነው። ስንጠይቅ ለብዙዎቹ ነገሮች መፍትሄ ለማምጣት ይረዳናል ማለት ነው። ስንጠይቅ በማን ችግር ምክንያት የሆነ ነው እንዲህ እያልን ስንጠይቅ ምን ባደርግ ላይሆን ይችል ነበረ፣ ምን ባደርግ እንደዚህ እያልን እየጠየቅን ስንሄድ ወደ መፍትሄው የመሄድ እድል ነው ያለን እንጂ እዛው ራሳችን የማድከም እንደዚህ እያልን አንሄድም ይላል። እና U ን understand አድርግ ነው፣ ነገሮችን ሁሌ ወደ መረዳት ይወስደዋል ነው። እና S ን በጣም የሚገርም ነው ያለው። S ን እንደውም say thinking is the mother of suffering፣ ይሄ ማሰቤ ነው የስቃይ ሁሉ ምንጭ። እንዲያውም ወደዛ ይሄዳል። ከተረዳው በኋላ ለካ የምሰቃየው ይህን ስለማስበው ነው፣ በቃ አስበውም እያለ ይሄዳል ማለት ነው። እና እንግዲህ ጥሩ አድርጎ ነው እኔ አሁን ባየሁት ነገር ወድጄዋለሁ፣ እንደዚህ የጻፈው ሰውዬ ማለት ነው። እና ማሰብ ማቆም የሚባለው ያን ነው። የሚያስጨንቁንን፣ ድብርት የሚያመጡብንን፣ እንደዚህ የሚያደርጉብትን ነገሮች ከማቆም፣ ከመጠየቅ፣ ከመረዳት የስቃያችን ምንጭ የዚህ የመደበራችን፣ የግጭታችን፣ ይቅር ያለማለታችን፣ የጭቅጭቃችን ይሄ ሁሉ ስለዚያ ጉዳይ ደጋግመን ማሰባችን፣ አንዳንድ ሰው ደግሞ እንትኑን ያንን ሀሳቡን ጭራሽ ለማዳበር ወሬ ሁሉ እየጠየቀ ይሞላበታል እያለ እየጨመረ በቃ እያጓናው ምን እያደረገ ራሱን እየደበደበ እየጎዳ ኑሮውን እያበላሸ ይሄዳል ሰው። ስለዚህ በዚህ መንገድ ልናቆመው እንችላለን ማለት ነው። በመሰረታዊ ግን እኔ የምመክረው ስለ ነገሮች የምናስብበት መንገድ የኛ የህይወት መርሆች አለመስተካከል ነው። ለምሳሌ አሁን እኔ as a ክርስቲያን በእውነቱ እንደ ክርስቲያን በጣም መሰረታዊ የሆኑ የኛ ድክመቶች ናቸው ወደዛ ወደ መጀመሪያው ራሱ የሚወስዱ ማለት ነው፣ ግጭቱን ወደዚያ ሁሉ የሚወስዱ። እነዛ ነገሮች ላይ ለውጥ ማምጣት በጣም ጥሩ ነው። የራሴ ህይወት ላይ ማለት ነው። የራሴ ህይወት ላይ እያንዳንዱ ሰው የራሱ ህይወት ላይ ህይወትን የሚተረጉምበት፣ የሚያስብበት፣ የሚኖርበት መንገድ ቢቀይረው በጣም ብዙ ነገሮች ይስተካከላሉ። እና ያንን ለመለወጥ ቢያስብ ጥሩ ነው። ድክመትን ፈልጎ ማግኘት ነው። በነገራችን ላይ ድክመቶቼ ምንድን ናቸው? ከምን የመነጩ ናቸው? በነገራችን ላይ ድክመቶቻችን ዝም ብለው እንዲሁ እኛ የሆነ ሰው ሆነን የበቀሉብን አይደሉም። ካደግንበት ከተቀረጽንበት ሁኔታ ከማህበረሰብ ጭምርና ከቤተሰብ የምናመጣቸው ናቸው እና ሳናውቅ እኛን እንደዛ ያደረጉን እንደዛ ናቸው። ምንድነው ይሄ ፈረንጆች "You are what you eat" የሚሉት አለ አይደለም? አንተ የበላኸውና እርግጥ የጀርመኑ ፈላስፋ ፊብሩራች ነው የሚባል ነው "Man is what he eats" ያለው፣ ሰው የሚሆነው የበላውን ነው ወይም የተመገበውን ነው የሚል ማለት ነው። እና ልክ ነው። ሰው ለምሳሌ ይሄ ሰብአዊ ቅርጻችን በምግብ ምክንያት እንደሚለዋወጠው በሽታዎቻችን ሁሉ በምንበላቸው ምግቦች ምክንያት እንደሚመጡት እና አመጋገባችን፣ ጤንነታችን፣ አካላዊ ቅርጻችን ማንኛውንም ነገር እንደሚቀይረው ውስጣዊ አስተሳሰባችንም ደግሞ ይሄ በወሬ በ information በምናምን የምንበላው ነገር ነው የሚለውጠው በነገራችን ላይ። እና የተሰራንበት ያ construct የተደረገ የተቀረጽንበት መንገድ አለ እና እሱን ሁሉ ፈልገን ማየት አለብን። እንደዚህ ድክመቶች ከየት ነው የመጡት ብለን እና እነሱን ስናገኛቸው እንዴት ነው የሚለወጡት የሚለው ደግሞ አለው መንገድ አለው። በነገራችን ላይ ሰው ይለወጣል። ከዚህ በፊትም ደጋግመን ብለናል። Rebirth እናደርጋለን። በክርስትና rebirth በጣም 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 በሂንዱዝም ሊኖር ይችላል። መሰረታዊ ሀሳቡ ልዩ ቢሆንም ሰው rebirth እንዲያውም አንድ ጽሁፍ ላይ ሳነብ አሁን ረሳው ስሙን እንጂ አንድ ሰው ራሱን ከለወጠ በኋላ መጽሐፍ ጻፈ ስለዚያ እና መጽሐፉ ምን ብሎ ጠራው ወይም የመጽሐፉን title ምን አለው? የራሱን ስም የራሱም የአባቱም ስም አድርጎ ጻፈው። ለምሳሌ ብርሃኑ ብርሃኑ ብሎ ማለት ነው። እና ሲጠየቅ ወላጆቼ ከወለዱኝ በኋላ አሁን ራሴ እንደገና ወልጄዋለሁ ብሎ ማለት ነው። እና just I born again ማለት ነው። እና from myself አይነት ራሴን ራሴ ወለድኩት ብሎ ሰው ይችላል። እንደዛ በደንብ አድርጎ ራሱን መውለድ ይችላል። በክርስትናም እንደዛ ነው። Rebirth ከውሃና ከመንፈስ ቅዱስ ይላል። ከዛ ነው የምንወለደው። ግን ከዛ የምንወለደው ፈቃደኞች ሆነን ነው። እንደዛ ነው። ሰዎች እንደገና ሊወለዱ ይችላሉ። ያው መቼም እንደገና ካልተወለዳችሁ ይላል ወደ መንግስተ ሰማያት። በትክክል ሰው እንደገና መወለድ ያስፈልገዋል፣ በአሁንም ዘመን ማለት ነው። ያ ነው ለውጥ የሚባለው በነገራችን ላይ። እና ራሱን ደግሞ ራሱን ሲወልደው ደግሞ በጣም በጣም ትክክለኛው ለውጥ ያ ነው። ከዛ ሰዎች ሁሉ ራሳቸውን እንዲወልዱ ይረዳቸዋል። ድክመታቸውን የሚነግርበት መንገድ ይለወጣል ማለት ነው። ለምሳሌ ባልና ሚስት ከሆነ ጭቅጭቃቸው ባሏን የምታናግርበት ሚስቱን የሚያናግርበት መንገድ ይለወጣል እና በዚያኛውም ሰው ላይ ለውጥ እንዲመጣ ይረዳል። ግን ማን ተለውጦ ራሱ ተለውጦ ማለት አሁን ወደ እንደ ክብሪትና መጫሪያው አይነት ነው። አሁን ያለን ፍትጊያ ማለት ነው። እሱ ወደ እሳት ነው የምንወስደው፣ ወደ ባሰ ወደሚያቃጥል ነገር ነውና እኛ ውስጥ ያሉትን ነገሮች ድክመቶችን ፈልገን አግኝተን እነሱን ለመለወጥ አስበን የሚለውጧቸውን ነገር አድርገን ስንለወጥ በዙሪያችን ያሉ ነገሮች ሁሉ ሊለውጡን ይችላል። ለምሳሌ ዮሐንስ አፈወርቅን ተናግሬ ልጨርስ መሰልሽ። እንግዲህ I think እየጨረስን ነው። ለምሳሌ ስለ ጉዳት ዮሐንስ አፈወርቅ ምን ይላል? ሰው ራሱን ካልጎዳ በቀር ሌላው ሊጎዳው አይችልም ይላል። ይህ ማለት ምን ማለት ነው? ውጫዊ ድርጊቶችን ማስቀረት አንችልም። ለምሳሌ ሰዎች ሊያስሩን፣ ሊገርፉን፣ ሊገሉን፣ ሊሰድቡን፣ ሊጠሉን፣ በገንዘብ በምናምን የሆነ ነገር ሁሉ ሊያደርጉን ይችላሉ። እነዚያ ሁሉ ግን እንዳይጎዱን ማድረግ እንችላለን ነው እኛ ይከሰታሉ እኮ በዓለም ላይ የሚከሰተው ነገር ተለይቶ በእኛ ቤት ብቻ እንዳይከሰት ማድረግ አንችልም። በእውነቱ እንዳንጎዳ ግን መሆን እንችላለን። እንዳንጎዳ የሚያደርገው ደግሞ ስለ ነገሮቹ እኛ የምናስብበት መንገድ ነው። ለዛ ነው አንድ ሰው ራሱን ካልጎዳ በቀር ሌላው ሊጎዳው አይችልም ማለት። ሌላው ጥፋት አይፈጽምበትም አላለም። ሌሎችን ለመጉዳት አይሞክሩም አላለም። ሰውየው ግን እንዳይጎዳ መሆን ግን ይችላል። እንዳይጎዳ የሚያደርገውን ነገር ራሱ ላይ ያለው ለውጥ ነው ማለት ነው። የሚያስብበትን ከለወጠው፣ የራሱን ሕይወት እና አስተሳሰብ ከለወጠ ሌሎቹ ሁኔታዎች ማለፍና መለወጥ ይችላል።
በትክክል።
በጣም ደስ ይላል።
ችግሮቹ አሉ፣ ግን ራሳችን አስተሳሰባችን ከለወጥ ነው ልናስተካክለው እንችላለን። እስቲ መጨረሻ እንግዲህ
አንድ ሁለት ነገር ላንሳ። አንደኛው ጉዳይ አሁን እንግዲህ ማሰብ፣ ማስተሳሰብ መለወጥ ምናምን ሲባል በተለይ አሁን አሁን of course ከ18ኛው ክፍል ብቻ እንግዲህ ጀምሮ የመጡት የ positive thinking ምናምን የሆነ ሀሳቦች፣ እነዚህ ጉዳዮች በጣም ጥንቃቄ ሰው ማሰብ መለወጥ አለበት። ስለዚህ ሲባል አሁን አዎንታዊ አስተሳሰብ፣ positive thinking ምናምን፣ ስለ optimism ስናወራ በጣም ጥንቃቄ ይፈልጋል። የምናወራው ማለት ሁለት አይነት optimism ስላለ ማለት ነው። Positive በጎ ሀሳቢነት ሁለት አይነት አለው። አንደኛው እውነታን የተከተለ ነው። ሁለተኛው ከእውነታ የራቀ ነው። ስለዚህ ስለ optimism ሲወራ realistic optimism ወይም ከእውነታ ጋር የተገናዘበ ነው። በቃ ልክ አሁን ቅድም አይስክሬሙ አይጣፍጥም፣ አስተሳሰቤን ግን ስለ አይስክሬሙ ማስበውን ሀሳብ ግን አጣፍጨዋለሁ ነው። እውነታን የተከተለ ነው። ግን wow ሲጣፍጥ ይጣፍጣል ብለህ ካመንክ ይጣፍጣል አይነት ግን ይሄ unrealistic ነው። እና ህይወት በቃ በጣም ጥሩ ነገር ነው። ሰላም ሳይኖር ሰላም ነው ሰላም ነው ብለህ ካሰብክ ሰላም ይሆናል አይደለም። ሰላም እንዳልሆነ አውቃለሁ፣ ግን እሱን የምቀበልበትና ያንን የምረዳበትን መንገድ ነው የምቀይረው። ይሄ በጣም ጥንቃቄ ይፈልጋል ማለት ነው። ስለዚህ እያነሳን ያለነው ማሰብን መለወጥ፣ አስተሳሰብን መቀየር ስንል እውነታዊ ማለት እውነታን የተከተለ የአስተሳሰብ መንገድን መሄድ ነው። ሌላ ጊዜ ደግሞ በሰፊው ስለዚህ ጉዳይ እንመጣበታለን። ሁለተኛው ነገር ሀሳብና ማሰብና መጨነቅን በደንብ መለየት አለብን። ማለት አሁን ማሰብ አለብን ማሰብ አለብን ስንል አትጨነቁ ተጨነቁ ማለታችን ግን አይደለም። ጭንቀት ስለ ነገ ያለ በጎ ያልሆነ ሀሳብ ነው። ስለዚህ ይሄ አይደለም ሰው እንደውም ስነ ልቦናው እንደሚታመን ሰው እንደውም በደንብ የሚያስብ ከሆነ አይጨነቅም። ማለት አሁን አንዳንድ ጊዜ እንዲህ ምን ያሳስብሻል አታስብ አታስብ ይላል ሰው እና አትጨነቁ ለማለት ፈልገው ነው። ግን ጭንቀትና ሀሳብ አንድ አይደሉም እና ጭንቀት የሀሳብ አይነት ነው፣ ግን ሀሳብ ሁሉ ግን ጭንቀት አይደለም። እና በደንብ ካሰብን አንጨነቅም። ምክንያቱም በደንብ ስናስብ የሆነ ችግር ገጠመ ማለት አሁን ጭንቀት ስለነገ ያለን ነገር አሉታዊ በሆነ መንገድ ማየት አይደለ፣ ኑሮ እንደዚህ ቢሆን ስንት ቢፈጠር ስንት ቢከሰትስ። ስለዚህ አሁን ላይ ማሰብ ስችል በእኔ ቁጥጥር ስር ያለውን ነገር እለያለሁ፣ ከኔ ቁጥጥር ውጭ የሆነውን ነገር እለያለሁ። በእኔ ቁጥጥር ያለው ሰው ደግሞ ያለውን ነገር ደግሞ ከለየው በኋላ እሱን እንዴት አድርጌ ዛሬ ላይ act ማድረግ እንዳለብኝ በደንብ ስለማስብ አስቤ እሰራለሁ። ስለዚህ ጭንቀት ይቀላል ማለት ነው። ይህንን በደንብ መለየት አለብን። የመጨረሻው እንደው ጉዳይ ከዚህ ጋር ማንሳት የምፈልገው ቅድም እንዳልነው ወላጆች ልጆቻችንን ማሰብ እናስለምዳቸው። ማሰብ እንዳይችሉ አንከልክል። ለምን ብለው ሲጠይቁ እንፍቀድላቸው። ከቻልን እናብራራ፣ ካልሆነ ደግሞ ማብራሪያ ሊሰጥ የሚችል ሰው ጋር እናገናኛቸው። ሁለተኛ ነገር እኛ ሁሌ ወስነን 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 የምንነግራቸው ከሆነ የማሰብ አቅማቸው እየደከመ እየደከመ ነው የሚመጣው። ስለዚህ ምን ይመስላችኋል? እዚህ ላይ ምን ሀሳብ አላችሁ? ሀሳብ ስጡበት። ምክንያቱም ይሄ ልምምዳቸው ነገ ከነገ ወዲያ አስበው መፍትሄ እንዲፈልጉ ያደርጋቸዋል። ሁሌ በእኛ ስር አይሆኑም። ይህን አሁን ላይ የምናያቸው የህይወት እይታዎች፣ አሁን ላይ የምናደርጋቸው ድርጊቶቻችን ከህይወት እይታችን ነው የሚመጡት። ለምሳሌ ሶስታችን የተለያየ መነጽር አድርገናል እንበል። ብሬ ቢጫ glass ያለው መነጽር አድርጓል። እኔ ቀይ glass ያለው መነጽር አድርጌያለሁ። አንቺ ደግሞ አረንጓዴ ያለው። ከፊት ያለውን ካሜራ እንመልከተው። ምን አይነት ካሜራ ነው የምናየው? በ color ደረጃ አንድ ካሜራ ነው፣ ግን የምናየው በተለያየ መነጽር ስለሆነ ቀይ ነው፣ ቢጫ ነው፣ አረንጓዴ ነው፣ እንከራከራለን ማለት ነው።
እንዳረግ ነው መነጽር።
የተከራከርነው እቃው ሶስት የተለያየ አይነት እቃ ስለሆነ አይደለም፣ እኛ የምናይበት መነጽር። ይሄ መነጽራችን ደግሞ ከውስጣዊ እምነት ነው የሚነሳው። ውስጣዊ እምነት የሚመጣው ለነገሮች ከምንሰጠው ትርጉም ነው። በህይወታችን ውስጥ ለሚፈጠሩ ነገሮች ሁሉ ትርጉም እንሰጣለን።
ያ ትርጉም ነው እንግዲህ በቃ አገናኝተናል ማለት ነው። እኔ እወዳለሁ፣ ይሄን እጠላለሁ፣ ይሄ ደስ ይላል፣ ይሄ ደስ አይልም ስንል ከዛ ነገር ጋር ያያያዝነው ትርጉም አለን። በዛ ትርጉም ተመስርተን ያንን experience እናደርጋለን። እሱ ልምድ እምነታችን ይሆናል፣ ቅጤን መመልከቻ መነጽር ይሆናል። ከዛ በኋላ የምናደርገው ነገር እዛ ላይ ነው የሚወሰነው። ስለዚህ የምናደርጋቸውን ነገሮች መለወጥ ከፈለግን ወደኋላ እንመለስና ነገሮችን የምናስብበትን መንገድ እንቀይር። ወላጆች ልጆቻችንን ስለማሰብ እናስተምር። ትምህርት ቤቶች መምህራን ተማሪዎቻችንን ማሰብ እንዲለማመዱ እናድርጋቸው።
ከሽምደዳ እናውጣቸው።
ይሄን ማድረግ ከቻልን መረጃዎቻችንን አስበን አሰላስለን የምንሰጣቸው ብይኖችም የምንወስዳቸው ተግባራዊ እርምጃዎችም ጤናማ ይሆናሉ። ስለዚህ መልካም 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 የማሰብ አመት ይሁንልን እላለሁኝ።
በትክክል ብሬ ጨርሳል ነው ሀሳብ አለ ትንሽ
ይሄ positive thinking ያነሳውን ጥሩ ነው ያነሳው ሽሜና ልክ ነው። አዎንታዊ ማሰብ በጣም አስፈላጊ ነገር ነው። ግን አዎንታዊ አስተሳሰብ የሚባለው ግን አሁን ገበያ ላይ ያለው አዎንታዊ አስተሳሰብ እና እኛ የምንፈለው አዎንታዊ አስተሳሰብ ግን በጣም የተለያየ ነው። ሽሜ ጥሩ አድርጎ ገልጾታል። እንዲያውም እኔ አሁን ያለው ገበያ ላይ ያለውን አዎንታዊ አስተሳሰብ ከስስት የመነጨ ነው ምለው፣ ስስት ነው ራሱ። እንዲያውም የስስት ለምዱ በዚህ በመጽሐፍ የበግ ለምድ የለበሰ ተኩላ የሚል አለ አይደለም? ተኩላው ስስት ነው፣ ለምዱ ግን አዎንታዊ አስተሳሰብ ነው። ማለት ብዙ ሰዎች በአዎንታ አስብ አግኝ የሚሉት የሆነ ነገር ስለማግኘት ነው። Greed ነው በውስጡ ያለው። ያ በጣም አደገኛ ነው። በነገራችን ላይ አሁን ሰዎች እኮ ለውጥ የሚፈልጉትና ከለውጥ ጋር ወደዚህ ለውጥ ትደርስበታለህ ምናምን የሚለው በማንኛውም መንገድ የሆነ የሀብት ጫፍ ላይ ስለመውጣት ነው። ስለ ስራ ስለ ፈጠራ አይደለም የሚያስቡት። ስለ ስራና ስለ ፈጠራ ቢያስቡ ስራውና ፈጠራው ሀብት ያመጣል እኮ። ሰዎች ሀብት እንዳያገኙ እያወገዝን ምናምን አይደለም። ሀብትና ንብረት ወይም ክብር ከአካል በኋላ እንደሚመጣ ጥላ እንደ shadow ነው መሆን ያለባቸው ነው። መቅደም ያለበት ራሱ አካሉ ነው። አካሉ ሲኖር ጥላው እንደሚኖረው ስራው፣ ፈጠራው፣ ግኝቱ ሲኖር እድገቱ፣ ሀብቱ ጤናማ የሆነው ነገር ይመጣል። አሁን ግን ጥላን የመጨበጥ ያህል ነው በነገራችን ላይ። እና በሆነ መንገድ ብቻ የሆነ ነገር እንዴ አሁንማ ደግሞ እንትንም ተጨመረለት ደግሞ የስበት ህግ ነው አይደለም የሚባለው፣ law of attraction የማስበው ነገር አገኘዋለሁ እስከሚል ድረስ ማለት ነው እስከሚል ሄዶ ይሄ በጣም አደገኛ ነው። እኛ positive thinking የምንለው ስለተፈጠረው እውነታ ነው፣ ያንን ስለምንረዳበት መንገድ ነው። እና ያ ያስባል። ሽሜ ጥሩ አድርጎ እንደተናገረው realistic የሆነው እውነታ ላይ የተመሰረተ የተፈጠረውን ሁኔታ መፈጠሩ ተቀብለን ስለዛ የምናስበው እሱን ስለማለፍና ከዛ ጋር የተገናኘው ነው። በእውነቱ ዞሮ ዞሮ ግን አስተሳሰብን መለወጥ ትርጉምን ሽሜ ጨምሮበታል። እውነቱን ነው። ቅድም ያለው construct ያልነው የተቀረጽንበት መንገድ እነሱን በደንብ አድርገን እሱን ነው እኔ እንደገና መወለድ የምለው እስከዚያ ድረስ ያለው ነው። እንደገና ሌላ ለምሳሌ አንዳንድ ሰዎች በነገራችን ላይ ይሄ unlearn የሚባል ቋንቋ አለ አይደለም? Unlearn የለመድነውን ነገር የተማርነውን ነገር ማጥፋት ማለት ነው። ይሄ ያስፈልገዋል። አሁን ለምሳሌ ለውጡ ላይ ማለት ነው unlearn ማድረግ ይሄ የተማርነውን የለመድነውን ሰውነታችን ማስወጣት ማስወገድ፣ ከዛ አዲሱን learn ማድረግ። አንዳንድ ሰዎች በአደጋ ምክንያት የአንጎላቸው የሆነ ነገር ሲሆን ቋንቋ ሁሉ ጠፍቶባቸው እንደ አዲስ የሚለምዱ ሰዎች የለም ትልቅ ሆነው። I think rebirth ምለው እንደሱ ነው። ትርጉምንና አስተሳሰብን እንደ አዲስ እንደዛ መጀመር ማለት ነው። ያኛውን አጥፍቶ ይሄ አስወግዶ የመጀመር ይሄ ለውጥ መሰረታዊውን የህይወታችን ለውጥ ሊያመጣው ይችላል። 2018 በብዙ አቅጣጫ ከዚህ የምንጀምርበት እንዲሆን እንመኛለን።
አሜን። አዎ መቼም ተመልካቾቻችን በየቤታቸው ሁላችንም እንደምናቅደው በጣም ብዙ እቅድ ይኖረናል። ግን ከእቅዶቻችን በላይ አስተሳሰባችንም እንደ አንድ እቅድ ስለ ነገሮች የምናስብበት ነገሮች የምንረዳበት ነገር አንደኛው እቅዳችን እንዲሆንና እስከዛሬ ነገሮችን ከምናይበት በተሻለ የምናይበት የተሻለ ነገር የምንረዳበት አመት እንዲሆንልን የምታቅዱበት ይሆናል ብለን ተስፋ እናደርጋለን። አዲሱ አመት ለሁላችንም ለሀገራችንም ሰላም የሚያመጣ የደስታ የፍቅር አመት እንዲሆንልን በድጋሚ እንመኛለን። ከሀገሬ ቴሌቪዥን ጋር መልካም የበዓል ዝግጅት እየተከታተላችሁ የምትቆዩበት ቀንም እንዲያደርግላችሁ እንመኛለን። ሰላም ሁኑ።